አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ዐብዱሁ ወረሱሉህ።
ዐብዱሁ ወረሱሉህ።
ወአሽሀዱ።
ወአሽሀዱ።
አነ ዒሳ።
አነ ዒሳ።
ኢብኑ ማርያም።
ኢብኑ ማርያም።
ዐብዱሁ ወረሱሉህ።
ዐብዱሁ ወረሱሉህ።
Al-Haq Ethio.
ካለ ሻሃዳ የምትይዢው አንድ ጻፊልኝ። Okay፣ ሻሃዳ ማስያዝ ብቻ ከሆነ ችግር የለውም። አይ ሻሃዳ ማስያዝ እችላለሁ፣ ግን እንደዚህ መቆየትም ስለማልችል ትምህርት ምናምን ነገር እንደዛ ነው አለሽ እህታችን። Okay፣ አትታየኝም። አላኩል ያህል ግን ካወጣች እሺ፣ ሌላ room ኦች ሊኖሩ ይችላሉ። እዛ መሄድ እንድትሄድ እንትን link ላኩላት እንችላለን። Okay፣ እስኪ guest ሀንተር አለ አይደለ? ማስገባት ትችላለህ። ስልጣን ያላችሁ ልጆች አስገቡ። ካለች እሷ ሜቲ ኦሮ ምትል ይመስለኛል comment ላይ እንዳየሁት ከሆነ ሰው አስገቧትና ሻሃዳ ማስያዝ እንችላለን። ግን ረጅም ሰዓት ለትምህርት መቀመጥ አልችልም። አስገባኝ። እሺ ይኸውና ልኬልሻለሁ ሜቲ siif ergee jira. Kanaaf accept gochuu dandeetta inshaallah. Ni dhageessaa miti? Sagaleen koo ni dhaga'ama?
Ni dhaga'ama.
Ayye, afaan Amaariffaa dandeetta moo afaan Oromootiin itti hafu?
Lamaaniin hin danda'a.
Ayye, afaan lamaanuu dandeenyaan rakkoon qabu. Kanaaf afaan Amaariffaa more isaan dubbadhuuf inshaallah afaan Amaariffaatiin itti fufna jechuudha. So ኢንሻአላህ እንግዲህ ኦሮምኛም ትችላለች እህታችን። So በዛው እንቀጥላለን ነውና ሜቲ፣ እንግዲህ just አንድ ሰው ሙስሊም መሆን ሲፈልግ መጀመሪያ የምንጠይቀው ጥያቄዎች አሉና ፈቃደኝነትን፣ ሙስሊም መሆን ስትፈልጊ እንግዲህ ያለማንም ተጽዕኖ መሆኑን፣ ማንም አንቺ ላይ ሳያስገድድሽ ያለማንም ተጽዕኖ መሆኑን ታች ላሉት ሰዎች ብትነግሪያቸው መልካም ነው።
አይ፣ በፍላጎቴ ነው እየሆንኩኝ ያለሁት እንጂ በሰው ባዘዘኝ አይደለም። እና የሰው
አየ
ወይ ደግሞ በራሴ ፍላጎት ነው እየሆንኩኝ ያለሁት እና ምንም ነገር የለውም ማለት ነው፣ የለበትም።
ማሻአላህ። እሺ፣ በጣም ጥሩ። ስለዚህ አሁን ቀጥታ ወደ ሸሃዳ መሄድ እንችላለን። ግን አስቀድሞ ስለ እስልምና አንዳንድ ነገራቶችን መስማት ፈልጋለሁ ካልሽ ማውራት እንችላለን። እንግዲህ መጨረሻ ላይ የምንጠይቃቸው ጥያቄዎችም ይኖራሉ actually። እና እስልምና ላይ እንግዲህ መሰረቶቹ ላይ ወይ ደግሞ ሸሃዳ ከመያዝሽ በፊት ይህንን ነገር ባውቅ የምትዩ ነገር አለ?
አይ፣ ስለ ሁሉም ማለቴ ስለ ሁሉም ነገር ገብቼ ተምሬ ቁርአንን መቅራት እፈልጋለሁኝ እና ከዛሬ በኋላ ቁርአንን መቅራት እፈልጋለሁኝ። ሁሉንም ነገር ስለ እስልምና መከታተል እፈልጋለሁኝ ማለት ነው።
ማሻአላህ። ስለዚህ ቀጥታ ወደ ሸሃዳ መሄድ እንችላለን ነው።
እሺ።
አየ፣ so ሸሃዳ ስንል ሜቲ መጀመሪያ እንግዲህ በአረብኛ እንላለን። Okay፣ ቃሉን በአረብኛ እንለውና በአረብኛ ያለውን ወደ አማርኛ ወይ ደግሞ ወደ ፈለግሽ ወደ ኦሮምኛ ተርጉመን ያንን ነገር ማለት እንችላለን። So እኔ የምለው ነው ተከትለሽ የምትይው። እሺ ሜቲ፣ ዝግጁ ነሽ?
ዝግጁ ነኝ።
Okay፣ ድምፅሽን ከፍ አድርጊና ተከትለሽኝ በይ። አሽሀዱ። ድምፅሽ አይሰማም ሜቲ። አሽሀዱ።
አሽሀዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ዐብዱሁ ወረሱሉህ።
ዐብዱሁ ወረሱሉህ።
ወአሽሀዱ።
ወአሽሀዱ።
አነ ዒሳ።
አነ ዒሳ።
ኢብኑ ማርያም።
ኢብኑ ማርያም።
ዐብዱሁ ወረሱሉህ።
ዐብዱሁ ወረሱሉህ።
Okay፣ ማሻአላህ። ይህንኑ በአማርኛ እንደግመዋለን ኢንሻአላህ። ከአላህ በስተቀር
ከአላህ በስተቀር
በእውነት የሚመለክ
በእውነት የሚመለክ
አምላክ የለም ብዬ እመሰክራለሁ።
አምላክ የለም ብዬ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛ መሆኑን
የአላህ መልእክተኛ መሆኑን
እመሰክራለሁ።
እመሰክራለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስን
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው መሆኑን እመሰክራለሁ።
ባሪያ መሆኑን ይመሰክራለሁ።
ማሻአላህ ማሻአላህ። እህታችን እንግዲህ የምስክርነት ቃሉ ይህንን ይመስላል። ይሄ የምስክርነት ቃል እንግዲህ አንድ ሰው ከልቡ አምኖ ከዚያ በኋላ ይህንን የምስክርነት ቃል ወይ ደግሞ ሻሃዳ ከመሰከረበት ቅጽበት ጀምሮ የዲነል ኢስላም ወይ ደግሞ ለእስልምና እንግዲህ ተከታይ ይሆናል። እንግዲህ ባረከላሁ ፊኪ፣ አላህ በዲኑ ያጽናሽ እህታችን። ስለዚህ ከዚህ ሰዓት ጀምሮ አንቺ ሙስሊም ነሽ። እንግዲህ እንዳልሽውም ቅድም ስለ እስልምና more እንግዲህ ስለ ቁርአንም ስለ ሀዲስም ስለ ስርዓቶች detail በሆነ way እንግዲህ የምትማሪበትን platform ኦች ከእህታችን ዛህራ ጋር፣ እህታችን ዛህራ እንግዲህ ከአንቺ በታች ያለችው አሁን join ያደረገችዋ እሷ ናት። ከእሷ ጋር በውስጥ መነጋገር ትችያለሽ። አላህ ሱብሃነሁ ወተዓላ ያጽናሽ፣ እንግዲህ ብርታቱን ይስጥሽ ለሁላችንም፣ ለወገኖቻችንም ደግሞ ሂዳያ ይስጣቸው። ሰው እንኳን ደስ አለሽ፣ እንኳን አላህ ሱብሃነሁ ወተዓላ ወደ ዲን አልኢስላም አመጣሽ እህታችን። ደስ ብሎኛል። አንቺ እንግዲህ ሀሳብሽን ስሜትሽን እንግዲህ እነዚህ ነገራቶች መግለጽ ምቺ ከሆነ መግለጽ ትችያለሽ። ያው መድረኩ ያንቺ ነው።
በጣም ደስ ብሎኛል። ሌላ ምንም የምለው ቃል ከዚህ በኋላ በደስተኝነት ሃይማኖቴን እከታተላለሁኝ። እና አልሐምዱሊላህ ከዛሬ በኋላ ደስተኛ ሁኜ የምኖርበት ቀን ነው። ከዛሬ በኋላ ደስተኛ ሁኜ ነው የምኖረው።
ማሻአላህ። አይ okay እህታችን follow ካላረግሽኝ account ኤን follow አድርጊ፣ ዛህራንም follow አድርጊያትና ሌሎች ወንድሞችም ስላሉ እህቶችም ስላሉ አሁን እንግዲህ ወደ ላይ ማወጣቸው ልጆች አሉ። ከነሱ ጋርም ኢንሻአላህ እንትን ትያለሽ። እስሚዞ guest መቀበል አልቻልኩም፣ ልኬልሃለሁ። እሺ ዛህራ አለሽ?
እሺ።
አለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም እንዴት ነሽ ማማዬ?
አልሐምዱሊላህ።
እንኳን አላህ ወደ ቅኑ መንገድ መራሽ። በጣም ደስ ብሎናል ስለተቀላቀላሽን እህታችን ስለሆንሽ በጣም ደስ ብሎናል። እንኳን ደስ አለሽ አንቺም።
ብሎኛል በጣም።
ሀቢበት ያላህ ጽናቱን ይስጥሽ። ኢንሻአላህ እኔ በምችለው አግዝሻለሁ። ሰላት አሰጋገድ እንደዚሁም ደግሞ ቁርአን እንዴት እንደምትቀሪ ምናምን አሳይሻለሁኝ እና አሁን አንቺ የምትጀምሪው ሰላት የምትጀምሪው ከፈጅር ነው። እሺ ከፈጅር ስለሆነ አሁን እንደወጣሽ እንማማራለን። ስለ ሰላት ምናምን አስተምርሻለሁ። ቁርአን ደግሞ ትጀምሪያለሽ በኢዝኒላህ ነገ ቁርአን ትጀምሪያለሽ። ከቃይዳ ጀምረሽ ወይም ደግሞ ከአረብኛ ፊደላቶች ጀምረሽ ትጀምሪያለሽ። እንዴት እንደምታደርጊ ኢንሻአላህ በደንብ አስተምርሻለሁ ቢኢዝኒላህ። ያው እነግርሻለሁ። እሺ፣ አላህ ያጠንክርሽ፣ በርቺ። በጣም ደስ ብሎኛል ስለተቀላቀልሽን እህታችን ስለሆንሽ።
እሺ፣ እኔንም በጣም ደስ ብሎኛል።
Yeah ሜቲ፣ እንግዲህ የሰላምቴዎች group አለና እዛ group ውስጥ add እናደርግሻለን። ልክ ከዚህ እንዳወጣሽ በውስጥ በኩል ወይ ለእኔ ወይ ለስሚዝ፣ እዚህ ውስጥ ስሚዝ student ለሚለው ወንድማችን የአንቺን ስልክ ቁጥር አስቀምጪለትና ወደ እንግዲህ group ስላለ እዛ ውስጥ join ታደርጊያለሽ ኢንሻአላህ። እሺ። እና እንግዲህ ያው አንድ ሰው ሙስሊም ከሆነ፣ እንግዲህ ፍቃደኛ ከሆነ እና አስቀድሞ ያለው ስሙ እንትን እስካሌለው ድረስ ስሙን መቀየር ግዴታ የለበትም። Actually ስሙ የሽርክ ስም ገብረ ማርያም፣ ገብረ ቅዱስ ገሌ ምናምን የሚል እንግዲህ የሽርክ ስም እስካልሆነ ድረስ ምንም ችግር የለውም ስሞች እንደዛ ቢቀመጡ። አንቺ ደግሞ ፈቃደኛ ከሆንሽና የምትወጂው የእስልምና የሙስሊሞች ስም ካለ ከስሞች መካከል አንዱን አንቺ ወይ በክርስትና ሳለሽ ይሄ የሙስሊም ስም ይመቸኛል የምትይው አይነት ስም ካለ አንዱን መምረጥ ትችያለሽ እና በዛ እንድንጠራሽ እኛ።
አሁን ላይ ምን ልበል? እንጃ፣ ሶፊያ በሉኝ።
አንቺ ካለሽ ችግር የለውም። እኔ መምረጥ እችላለሁ፣ ወይ ደግሞ እድሉን ለስሚዘው መስጠት እንችላለሁ። ስሚዝ ምን ትላለህ?
እሺ፣ እኔ ሶፊያ ራሴን ብያለሁ።
ሶፊያ፣ አይ ማሻአላህ። በቃ በዚሁ ይጽደቃ። ስሚዝ ምን ትላለህ? ሶፊያ ከወደደች ማን ነው ሶፊያ ያለው? ታች ላይ አይተሽ ነው?
ኧረ አይደለም፣ የት አለ ወይ አለ።
ብዙ እየጻፉ ነው ሶፊያ ያሉና አሪፍ ነው፣ አሪፍ ነው። ሶፊያም አሪፍ ነው።
አላይ ነበረ ግን እንደዚህ ሳየው መጣልኝ።
Okay፣ አይ ማሻአላህ አሪፍ ስም ነው፣ አሪፍ ስም ነው። በቃ ከዚህ በኋላ እንግዲህ እህታችን ሜቲ ሶፊያ እያልን እንግዲህ መጥራት እንችላለን። ስሚዞ ሀሳብ አለ እዚህ ላይ ምን ትላለህ?
መርሀባ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እኔም በጣም ደስ ብሎኛል፣ በጣም ደስ ብሎኛል እህቴ አንድ እህት በማግኘቴ። እንግዲህ ዓለም ላይ ከ2 ቢሊየን በላይ የሚጠጉ እህት ወንድሞች አሉሽ። ከዚህ በኋላ እኛ እህት ወንድሞችሽ ነን፣ መንፈሳዊ በአላህ መንገድ ላይ የተገናኘን ማለት ነው። ሰው ልጆች ሁሉ መገናኘታቸው በአላህ መንገድ ላይ ከሆነ ዕለተ ቂያማ በእነርሱ ትልቅ ደረጃ የሚያገኙበት ነው። የሰው ልጆች በአላህ መንገድ ላይ ሲገናኙ፣ ሰው ልጆች በምን ይገናኛሉ? መጠጥ ቤት ሊገናኙ ይችላሉ። በአጉል አጉል ቦታዎች ሊገናኙ ይችላሉ። እኔና አንቺ አሁን እዚህ የተገናኘ ነው በአላህ መንገድ ላይ ነው። አይተሻል። ላኢላሃ ኢለላህ ብለሽ ከአላህ ውጪ በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው ብለሽ መስክረሻል። በዚህ ምስክርነት ቃል ወንድም እህትማማቾች ነን። የአንቺ ጉዳይ የኔ ጉዳይ ነው፣ የአንቺ ጉዳይ የሌሎች ሙስሊሞች ጉዳይ ነው። እና እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በወንድሙ ጉዳይ ላይ፣ በወንድሙ ሀጃ ላይ፣ በወንድሙ ጭንቀት ላይ ያልቆመ ምንድን ነው ከኛ አይደለም ምናምን ብሎ ያስተማሩበት ሐዲስ አለ። እና እንግዲህ የአንቺ ሐጃ የኔ ሐጃ፣ የአንቺ ጉዳይ የሌላዋ ወንድም ሐጃ ነው። እና ኢንሻአላህ በአላህ መንገድ ላይ ተገናኝተናል። አላህ ሱብሓነሁ ወተዓላ በዚህ መንገድ ያጽናሽ፣ አላህ በዚህ መንገድ ላይ እኔን ያጽናኝ። እንግዲህ ይህንን ፈልገነው አይደለም የምናገኘው። ይሄ ዲን አልኢስላም ፈልገነው የምናገኘው ነገር አይደለም። አምላካችን አላህ ሱብሓነሁ ወተዓላ ቁርአን ላይ እነዛ ቅኑ መንገድ ያልተመሩ ሰዎችን፣ ቅኑ መንገድ ያልተመሩት ሰዎችን ምን ብሎ ይናገራል? ልቦቻቸው ጥሩ ነገር፣ ልቦቻቸውን መልካም ነገር አስበው በነበረ አላህ ሱብሓነሁ ወተዓላ በመራቸው ነበር ቅኑን መንገድ። ነገር ግን እነሱ አልፈለጉም። በዛ ጥመታቸው ውስጥ ጥመትን አላህ ሱብሓነሁ ወተዓላ ጥመት ውስጥ እንዲዋልሉ ይተዋቸዋል። ነገር ግን እዛ ጥመት ውስጥ ሆነው አላህ መልካምን ነገር ፈልገው፣ ስለ እስልምና መልካምን ነገር ቢፈልጉ አላህ ሱብሓነሁ ወተዓላ በመራቸው ነበር። ነገር ግን አይፈልጉም። አንቺ አላህ ሱብሓነሁ ወተዓላ መልካምን ነገር አስበሽ አላህ ሱብሓነሁ ወተዓላ ወደ መልካም ነገር አቃርቦሻል። እንግዲህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለአጎታቸው ሲመኙት የነበረው ዲን ነው። ሰሃቦች የሞቱበት ዲን ነው። ሱመያ ሆዷ በጦር ተቀድዶ የሞተችበት ዲን ነው እና በጣም ብዙ ዋጋ የተከፈለበት፣ በጣም ብዙ ነገር የታየበት ዲን ውስጥ ነው የመጣሽው። አሁን አንቺ ከ2 ቢሊዮን ሙስሊሞች መካከል፣ ሙስሊሞች ከተባሉት መካከል ነሽ አሁን ላይ ማለት ነው። እንደዛ ስትሆኚ ግን ሙስሊም ብቻ መሆኑ መጠራት ምንም ጥቅም የለውም።
ሙስሊም የስም ሙስሊም ተብሎ መጠራት ምንም ጥቅም የለውም። ሙስሊም ተብሎ የሚጠሩ በጣም ብዙ ሰዎች አሉ፣ ግን ምን ቦታ የሚውሉ? አጉል አጉል ቦታ የሚውሉ ማለት ነው። ስለዚህ ግን ሙስሊም ብሎ ማለት ለአላህ ቀጥተኛ መንገድ እጅን መስጠት ማለት ነው። እኛ ምንድን ነው ብለን የምናምን? አብዱላህ አይደለ? አመት አላህ ነና፣ የአላህ ባሪያ፣ የአላህ ባሪዎች ነን። ሰው የገንዘብ ባሪያ ይሆናል። ሶፊ፣ ሰው የገንዘብ ባሪያ ይሆናል። ሰው የመጠጥ ባሪያ ይሆናል። ሰው ለገዛ ስሜቱ ባሪያ ይሆናል። እኛ ለአምላክ አላህ ስብሐነሁ ወተዓላ ትእዛዝ ባሮች ነን። ለእሱ ትእዛዝ እጅ የሰጠን ባሮች ነን። ከስሜታችን፣ ከስሜት ፍቃዳችን፣ ከመሳሰሉት ፍቃዶቻችን ሁሉ ቅድሚያ የምንሰጠው የአላህን ፍቃድ አስቀድመን እጅ እንሰጣለን። የዛኔ ሙስሊም እንባላለን። የስም ሙስሊም ሳይሆን የምር ሙስሊም እንሆናለን። ያህን ደግሞ የምናገኘው እውቀት በመፈለግ ነው። እውቀት ላይ በርታ በይ። ቲክቶክ ላይ ጭቅጭቆችን ምናምን ነገር አሁን ላይ ረቅ ብለሽ ምን ያስፈልጋል? ትምህርትን መቅመስ ያስፈልጋል። እና የእስልምናን ጥፍጥናን የምታገኘው እውቀትን እያካበች ስትመጪ ነው እንጂ ሰዎች አሁን ላይ ከሚያገኙት ከአንዳንድ ቦታ አንስተው በሚሰነዝሩት ትችት አይደለም። ከዛሬ ስንት ሺህ ዓመት በፊት እስልምና ላይ ስንዘሮች ይሰነዘራሉ። ነገር ግን ይህን ስንዘራዎችን በረንብ ተቋቁመሽ ለሌሎችም ሰበበል ሂዳያ የምትሆኚው፣ ለእነርሱ ለሌሎችም ቅኑን መንገድ ልታመላክት የምትችይው እውቀትን ስታገኝ ነው። እና እስልምና ለእውቀት ትልቅ ቦታ ይሰጣል። ስለዚህ ይህ እውቀት ላይ ይኸው ወንድም እህቶች እውቀት ሊያስተምሩ ዝግጁ ናቸው። የእስልምናን ጥፍጥና በደንብ ደግሞ የምትገነዘብ እውቀት እያገኘ ስትመጪ ነው። ስለዚህ በዛ እውቀት ላይ በርታ በይ። የምርም ሙስሊም ለመሆን እንጣር። የምርም ሙስሊም ነን አሁን፣ አይዋ ሙስሊም ነን። ነገር ግን ለስሜታችን ለገንዘብ፣ ሰው የገንዘብ ባሪያ ይሆናል፣ ለስሜቱ ፍቃድ ባሪያ ይሆናል። በወሲብ በመሳሰሉት ነገራቶች ውስጥ ተጠምዶ ባርነት ውስጥ ተጠምዶ ወድቋል። እኛ ግን ሰው ለሰው ልጅ እንኳን ባሪያ ይሆናል። እኛ ለዓለማቱ ጌታ ምድርና ሰማይ ሁሉ ለእርሱ ባሪያ የሆኑለት አምላክ ባሪያዎች የሆንን ስሜታችን ፍቃዳችን ሁሉ ለእርሱ ምን መሆን ያለበት መገዛት ይኖርበታል። የዛኔ ሙስሊም እንሆናለን። አላህ ሱብሓነሁ ወተዓላ በዚህ መንገድ ያጽናሽ፣ እኔንም ያጽናኝ ኢንሻአላህ።
አሚን። ወንድማችን ስሚዞ ባረከላሁ ፊክ ለምክሩ። በነገራችን ላይ ይሄ አሁን ወንድማችን ስሚዞ የመከረን ለሁላችንም ነው፣ ለሜቲ ብቻ ሳይሆን እንግዲህ ሁላችንንም የሚመለከት ነው። ስለዚህ እህታችን ጠንክሪ ኢንሻአላህ። እንግዲህ አንድ ነገር ደግሞ እንግዲህ ሊታወቅ የሚገባው ነገር ልክ ከዚህ እንደወጣሽ ምናልባት ወገኖች በውስጥ እየመጡ ሊረብሹ ይችላሉ እና ፈተና ከዚህ ነው የሚጀምረው። Actually የአንቺ እምነት ላይ ልክ አሁን በብዙ ነገር በዙሪያችን ፈተናዎች ይኖራሉ። በተለይ ደግሞ ሰላምቴ ሲኮንና ከእስልምና ውጪ ባለ ቤተ እምነት ከሆነ የምትመጪው እነዚህ ላይ ፈተናዎች ይበረታሉ እና እነዚህ ነገራቶች በብርታት ነው ማለፍ ያለብሽ። እሺ፣ አሁን ይጀምራል ፈተናው። በውስጥ በርካታ text ኦች ለአንቺ እየተጻፉ ነው፣ እኛ ማናየው። ምናልባት ነቢዩን እየተሳደቡ፣ ምናልባት ደግሞ ለወንድ ብላ ነው። የመጀመሪያው እሱ ነው። Obviously በጣም ብዙ text ኦች መካከል ወንድ አተሽ ነው ወይ እዚህ ጋር ምናምን የሚሉ ነገራቶች አሉና እነዚህ ነገራቶች የአንቺን ቅስም ሊሰብሩም አይገባም። አንቺ የፈለግሽው የዓለማቱን ጌታ መሆኑ፣ የዓለማቱን ጌታ ፈልገሽ እንደመጣሽ ልብሽ ያውቀዋልና መሰል ነገራቶች ያንቺን ሞራል ለመስበር ምናምን ይመጣሉ። ስለዚህ እነዚህ ነገራቶች ከምንም ነው መቁጠር ያሌለብሽ፣ በቃ ሊሰማሽም አይገባም። እና ስድቦች አሉ፣ በርካታ ነገራቶች አሉ። ከገዛ ወገኖች አስቀድመሽ እንግዲህ ከነበርሽበት ምናልባት በዙሪያሽ ያሉ ክርስቲያን ጓደኞች ሆና ምንድነው መሰል ነገራቶችን አንቺ ላይ ሊናገሩ ይችላሉ። ያ ነገር ደግሞ አንቺን ከምንም እንትን ሊያደርግሽ አይገባም ነው። እሺ፣ so ልክ እንዳወጣሽ ስልክሽን ቴሌግራም የምትጠቀሚበትን ለእኔ ወይ ለስሚዞ ከሶስታችን ለአንዱ፣ ለሴና መስጠት ትችላለሽ። አይቀሌ ነው ይሄን አላኩል ያህል ግን ለሶስታችን ለአንድ ሰው ስጪና ስሚዝ ዛራ እና እኔ ከዛ ወደ group ኡ ኢንሻአላህ add እናደርግሻለን። ትምህርቱን በደንብ ተማሪ። Okay፣ እንግዲህ ብዙ ነገር እንጠብቃለን ኢንሻአላህ። አላህ ሱብሓነሁ ወተዓላ አንቺንም እኛንም ሁላችንንም ያጽናን። ለወገኖቻችን ደግሞ okay ለነሱ ሂዳያን በተመኘን ነቢዩን ለምናሰድበው፣ ለሚሰድቡን፣ ለሚጠሉን፣ ለማይወዱን ወገኖቻችን፣ ክርስቲያን ወገኖቻችንም የምንመኘው ሌላ ነገር አይደለም የምንመኝላቸው፣ ሂዳያ እንዲያገኙ ነው ምኞታችን፣ ፍላጎታችን። እነሱም ወደዚህ ብርሃን እንዲመጡ ነው። ለአፍታ እንኳን ሳይሞቱ ከመሞታቸው በፊት አንድ አምላክ ብቻ ማምለክ ምን አይነት ስሜት እንዳለው እንዲያውቁ እንፈልጋለን። አሁን ወደ እስልምና ከመጡ በኋላ እኔ ሰዎች እንዲያዩት የምፈልገው ነገር ምን መሰላችሁ? የምር ህዝበ ክርስቲያኑ፣ ህዝበ ክርስቲያን ብቻ ደግሞ አይደለም፣ ከሌሎቹ አይሁድም ሊሆን ይችላል፣ ሌላ ሌላውም ሊሆን ይችላል፣ Zoroastrians ኡም ሊሆን ይችላል፣ atheist ኡም ደግሞ ሊሆን ይችላል፣ agnostic ኡም ሊሆን ይችላል። እና እነዚህ ሰዎች ከመሞታቸው በፊት ቢያንስ የምር አንድ አምላክ፣ ብቻውን የሆነ አንድ አምላክና እንግዲህ the one and only የሚባል አንድ አካል እርሱም ብቻውን ማምለክ ምን አይነት ስሜት እንዳለው እንዲያውቁ እፈልጋለሁ። አንድ አምላክ አመልካለሁ እያለ ሶስት ይደረድራል። የሚሰግድለት የፎቶ ቁጥር፣ የስዕል ቁጥር፣ የህንድ actor ቁጥር ደግሞ አይታወቅም። ሲጀመር ቁጥር የለውም፣ እሱ በጣም ብዙ ነው። ለዚህ ሁላ ተንበርክኮ ይሰግዳል። ለቆንጅያዋ actor ለብቻዋ ይሰግዳል። ጡንቻ ላለው ሰውዬም ለብቻው ይሰግዳል። ብዙ ነው በቃ የሚሰግድለት እና ይሄ ሁሉ ተንበርክኮ እየሰገደ ለአንድ አምላክ መስገድ ስሜቱን ያውቀዋል ወይ ነው? የምር ያውቀዋል? ይህንን ነገር ሰው እንዲያውቅ እንፈልጋለን። ቢያንስ እናና ስዕሎቹን ተዋህን፣ ህንድ actor ያች የምታምረዋን ሴትየዋ እነዚህን ትታችሁ አንድ አምላክ ብቻ ማምለክ ምን አይነት ስሜት እንዳለው ለአፍታ እንኳን ብታውቁ ብለን ነው እዚህ ቁጭ ብለን የምንሰደበው። በግል ደረጃ እኛ የምንሰደበው፣ በጣም የምንወዳቸውን ደግሞ መልእክተኛ የምናሰድበው ለሌላ ነገር አይደለም እኮ። ከአንድ ክርስቲያን ጋር ስንወያይ እና ቁጭ ብለን ስናወራ እኔን ትቶ ነው ነቢዩን የሚሳደበው እና በዚያ ደረጃ የምንወደውን አካል እንዲሰደቡ እንኳን የምናደርገው ለእናንተ ሂዳያ ፈልገን እንጂ ከእናንተ የምንጠቀመው ነገር ኖሮ አይደለም። የምር ሚዲያ ላይ ሰው መጥቶ ምንም ነገር አይጠቀምም እና ያለው ነገር ነው። በየወሩ ምናልባት ኢንተርኔት የሚሞላ ካለ ያንን ነው lose እያደረገ የሚሄደው። እና አላኩል ያህል ግን አላህ ሱብሃነሁ ወተዓላ ሂዳያ ይስጣችሁ ለሁላችሁም። ለሲና ደግሞ በቅርቡ የምትቀላቀለን ለእሷም ደግሞ ዱዓ እያደረጋችሁ ኢንሻአላህ ሁላችሁም አሁን 280 ሰዎች፣ 280 ሰዎች እንኳን ሙስሊም አይደሉም። ከ280 ሰው ቢያንስ 200ዎቹ ሙስሊሞች ይሆናሉና ለሲና ዱዓ አድርጉላት ኢንሻአላህ ሁላችሁም። Okay፣ በቅርቡ እሷ ራሱ የምትላችሁ ይሆናል። ሜቲ የምትይን ነገር አለ ካለ እንግዲህ ቤቱ ያንቺ ነው፣ ሀሳብሽን መቀጠል ትችያለሽ።
የምለው ነገር የለኝም።
አየ እንግዲህ እንኳን ደስ አለሽ፣ እንኳን ወደ አንዱና ወደ ብቸኛው አምላክ ወደ ነቢያቱ እምነት መጣሽ እንልሻለን። በድጋሚ ለአንቺ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ሶፊያ የሚለውን ስም እየያዝኩ አይደለም፣ የ screen ስምሽ ሜቲ ስለሆነ በሜቲ ነው ለጊዜ መጠራሽ እና ያው ሲይዘው ደግሞ በሶፊያ ጠራሻለሁ ኢንሻአላህ።
እና ጨርሻለሁ።
አይ ያ አልቋል። በቃ ይህን ይመስላል።
እና
አውሪኝ እኔ ማሜ።
በውስጥ ዛህራን አናግሪያት ኢንሻአላህ። እንግዲህ እንዳልኩሽ ነው ሁለት ሰዎች እንትን ስላሉ እነሱን እንትና ምን አልከኝ ስሚዞ?
አስገባኝ የምትል ልጅ አለች። ከስር አስገባኝ የምትል ልጅ አለች እያሉ ነው።
አይ ሀሲ ማን? እሺ አንድ ጻፉልኝ። መግባት የሚፈልግ ሰው አንድ ቢጽፍልኝ ጥሩ ነው። ብዙ comment ኦች ናቸው ያሉት። So ከነዚህ comment ኦች ምለየው እንዲኖር በአንድ ቁጥር ደስ መግባት የሚፈልግ ሰው ብቻ አንድ ቁጥር ቢጽፍ ጥሩ ነው። በደንብ ለይቼ እንዳስ ሀሲናት okay። እሺ የሚተባበረን admin ቢኖር ጥሩ ነበረ። ላኩል ያለሽ አስገብቻለሁ። ሀሲናት፣ ሀሲናት mute ላይ ነሽ። ሀሲናት ስልጣን የለህም እንዴ? ስሚዞ?
ሙሉ አይደለም ሰዓት።
ሙሉ ልስጥህ እና እሺ ይሰማል። ሀሲናት ቆይ ይኸው ሰጥቼሃለሁ። ወይ ሰላም አለይኩም ሀሲናት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል።
ጓደኛዬ ናት። ልጅቷ ስትሰልም ሻሃዳ ስትይዝ ሰምታ በጣም ደስ ብሏት አስገብ እንግባ እንግባ እያለች ስታስጨንቀኝ የላኩትና ልታናገራት ትፈልጋለች። አሁን አናግራቸው ያላ ሰላም ቢያቸው።
ሰላም ለእናንተ።
ሰላም ወገናችን።
ይሰማል?
አሎ።
ይሰማል።
ይሰማል። ቀጥይ።
Wow፣ በጣም በጣም ደስ ስላለኝ ነው። እኔም ግን አይዛብ ነኝ። እኔ ሙስሊም አይደለሁም፣ ግን ሙስሊም መሆኔ እየታገልኩ ነኝ ያለው። ግን ልጅቷ ራሷን ሰጥታ ስትሰልም በጣም ደስ ብሎኛል።
ማሻአላህ። Okay፣ አላህ ለአንቺም ሂዳያ ይስጥሽ።
በጣም ደስ ብሎኛል። በዛ መምህር ላይ እግዚአብሔር አግዞኝ በቃ በህይወትን መትረፍ ብቻ ነው የምፈልገው። ስለዚህ እስቲ ምሩልኝና ከዛ አስተምሩልኝ፣ ሁሉንም ነገር እስቲ አድርጉልኝ።
ትላንት ያወራልኝ አይደለ?
Wow፣ በጣም ደስ ይላል።
ትላንት አውርተን ነበር አይደለ? ከአንቺ ጋር ኢምራን ቤት።
አዎ።
Okay። በውስጥ እኮ እንድናወራ ቁጥርሽን አስቀምጪልኝ ብዬ ነበር፣ አላክሽም። ሀሲናት።
ይሰማል ሳላ?
በውስጥ እኮ ስልክሽን አስቀምጪ ብዬ ነበር።
እንዴት ደስ ይላል! ጌታን በጣም ደስ ይላል። ኢየሱስ።
ይሰማል ሳላ፣ ቀጥል።
አይ እንትን በቴሌግራም እንድናወራ ስልክሽን በዛ አስቀምጪልኝ። እሺ፣ እንግዲህ ከእሷ ጋር ነው ኢንሻአላህ የምናወራው። ሰው ስልክ የራሷ ካላት፣ የራሷ ስልክ ነገር ካላት እንግዲህ ቀጥታ direct ከእሷ ጋር ማውራት እንችላለን። ከሌላት ደግሞ በአንቺው ምን ችግር የለውም።
ኧረ ስልክ አለኝ ብቻ እሺ፣ ምን እንደው ይዞ እምቢ ብሎኛል እንጂ ስልክ አለኝ። ውስጤ በደስታ ሞልቷል በል በኢየሱስ በጣም ደስ ብሎኛል።
ስልክ አለ።
ጌታ በጣም ደስ ብሎኛል።
ኢንሻአላህ አንቺም ትሰልሚያለሽ በቅርቡ። እና እሺ እሰጥሃለሁ። የእሷም አለ ግን እንትን ነው፣ ቲክቶክ እና ቴሌግራም አትጠቀምም፣ ለዛ ነው። እና ኢንሻአላህ እስኪ።
Okay እሺ፣ በቃ በአንቺ ችግር የለውም። በአንቺ በቃ ላወራ እችላለሁ። ቴሌግራም አለሽ አይደል አንቺ?
አዎ አለኝ እኔ።
በቃ በዛ እንትን አድርጊ።
እኔም
Text በውስጥ እንትን ላይ message፣ direct message አለ አይደለ? ቀጥታ message የሚጻጻፉበት ቦታ።
አዎ።
በዛ አንድ ጻፊልኝ፣ አንድ ቁጥር።
እሺ። ልጅቷ በጣም ነው መማር የምትፈልገው
ኦሮምኛ ነው የምችለው እሷ?
ኧረ እኔ ኦሮምኛ አይደለሁም፣ ሀዲየኛ ይችላለሁ፣ አማርኛም ይችላል።
እንትን ናት፣ ሀዲያ ናት።
Okay እሺ፣ በቃ አይ በቃ በአማርኛው እናወራለን ኢንሻአላህ።
Okay።
በቃ follow አድርጊኝና በውስጥ የቴሌግራም ስልክሽን አስቀምጪልኝ፣ ከአንቺ ጋር እናወራለን። አላህ ሂዳያ ይስጥሽ ለአንቺ። እንግዲህ በጣም ደስ የሚል ምሽት ነው ለሁላችሁም። ደግሞ እንግዲህ ወደ ዲነል ኢስላም ማምጣት ፈልጋችሁ መንገድ ላይ ላላችሁ ለሁላችሁ አላህ ሱብሓነሁ ወተዓላ እንግዲህ ሂዳያውን ይስጣችሁ። እንግዲህ ልቦች በዚህ ደረጃ ይፈልጋሉ፣ አንዱን አምላክ ማግኘትን ይፈልጋሉ። አይታችኋል። ከእስልምና ውጭ የሆነው እንኳን ለአንዱ አምላክ መታዘዝን፣ ለአንዱ አምላክ ሁለንተናን መስጠትን በዚህ ደረጃ ይፈልጋሉ። አሁን እቺ እህታችን ሙስሊም አይደለችም obviously፣ ግን
እውነት እኮ ነው። እውነት እኔም ለዛ ብዬ ማለት ነው እውነት እሷ ያደረግኩት ትግል የላትም። በቃ ይሄን ነገር ውስጥ አስገብና ህይወትን አተርፋት ብያታለሁ። ግን ይሄን ነገር እየሰማ እየሰማ ዛሬ ደግሞ ወይኔ የሌለ ነው ደስ አለኝ። እሷ ስትስል ማለት ነው እየሰማው ነበር።
አየ በቃ ኢንሻአላህ።
ከዛ ግቢ ግቢ ስላት ደግሞ አረ እነሱ እኮ እንትን ሞልቶ ነው ያሉት አያስገቡኝም ትለኛለች። በቃ አስቸገርኳትና ግቢ ብያት አስቸገርኳት፣ ይቅርታ።
አየ በቃ እሺ፣ በውስጥ አናግሪኝ። እሺ አንቺ በውስጥ አናግሪኝ ኢንሻአላህ። ያው ከተማርሽ በኋላ ሻሃዳውን ከፈለግሽ በውስጥ ማድረግ ትችላለሽ። ከፈለግ ደግሞ እዚሁ ከፈለግሽ እዚሁ ልክ ሶፊ እንዳደረገችው በዚሁ ሻሃዳ መያዝም ትችላለሽ። እና አላኩል ያህል ዋናው ነገር ወደ ብርሃን መምጣትሽ ነው። በዛ እንቀጥላለን ኢንሻአላህ። እሺ ወገናችን ስምሽን አላወቅኩም።
ኢንሻአላህ። ኢንሻአላህ።
ሀሲነት ብዬ እንዳልጠራሽ ያው የጓደኛሽ ስም ሆነብኝ።
አይደለም። አንደኛው ስሜ ሱሱ ይባላል። ሁለተኛው ደግሞ ምህረት ይባላል።
Okay እሺ፣ ምህረት ወይ ሱሱ። አየ ኢንሻአላህ እናወራለን። አላህ ሂዳያ ይስጥሽ ወገናችን።
አሜን አሜን።
አየ እሺ፣ thank you, thank you። እንግዲህ እሺ ሀሳብ ካላችሁ ለሶፊም ለሴናም ምህረት ሱሱ ለእነሱ እንግዲህ ሀሳብ ካላችሁ፣ ዱዓ ማድረግ የምትፈልጉ ነው ካላችሁ መቀጠልም ትችላላችሁ። ሴና።
ወይ ሳላ፣ እንዴት ነህ?
አልሐምዱሊላህ ሰላም ነው።
አለን አለን፣ ሰላም ነው።
አለን አለን፣ አልሐምዱሊላህ።
አለን። ሜቲ እንኳን ደስ አለሽ። አይ ደስ ብሎኛል። በቃ ይመችሽ።
አይ okay። እስሚ ይዞ የምትለን ነገር አለ፣ መልእክት ነገር አለ። Actually መልእክት እንግዲህ ቅድም እንትን ብለሃል። ተጨማሪ ነገር ካለ ለወገኖቻችን ቅድም እንግዲህ ለሜቲ ነበር ለሶፊ እህታችን፣ አሁን ደግሞ ጥቅላዊ የሆነ ሀሳብ ካለ መቀጠል ትችላለህ። ካሌለ ወንድሞችን ኢንሻአላህ ከታች ያሉትን ሀሳብ ያለውን አስገባለሁ።
መርሀባ። ጀነራል ለሁሉም ዱዓ ላይ ሁላችንም እንግዲህ እንሰንፋለን። እኛ ሰበብ ነን። ሰዎች ወደ ሰበብ ሂዳያ እንዲመጡ ሰበብ ለመሆን እንጥራለን። እውነቱን ለመስረዳት፣ እውነቱን እንትን ለማለት እንታገላለን። አላህ ባገዘን ልክ ማለት ነው። እና አላህ የፈቀደው ደግሞ ይሆናል ኢንሻአላህ። እና ነገር ግን ከኋላ ትልቁ መሳሪያ ደግሞ ዱዓ ነው። ዱዓ ብዙ ነገራቶች መሳሪያ ነው አይደል? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያስተምሩ በላን ይመልሳል። ከኋላ ሊመጣብን ያለውን ሙሲባ ራሱ ይመልሳል። እኛ የማናውቀውን ያላየነውን እንኳን ወደፊት ለምንፈልገው ነገር ሁላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዑመር ሲሰልም እኮ ዱዓ አድርገው ነው አይደል? ከሁለቱ ዑመሮች አንዱን ዲነል ኢስላም አጎናጽፍልኝ ብለው ዱዓ አድርገው ነበር። ዑመር እስኪ ያስቡት፣ ያ ዑመር የተባሉት አንደኛው አቡልሀብ ነው መሰለኝ አይደል? አቡልሀብ እና ዑመር አስቧቸው፣ እንደዛ የእስልምና ጨቋኝ የነበሩት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዛ ሲያሰቃዩ የነበሩት ሰው እንኳን ዱዓ አድርገዋል። So እዚህ ቲክቶክ ላይ መንደር ላይ የሚሳደቡትን አላህ ቀልብ የሚሰጣቸው የምር እኛ በቻልነው አቡ ጀህል ነው አንደኛው ዑመር አስቡት፣ ያን የመሰለ ነገር ሲያደርግባቸው የነበረው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ዱዓ አድርገዋል። እና አንደኛውን ዑመር አላህ ሱብሓነሁ ወተዓላ ዲነል ኢስላምን መራው። እዛ በኋላ ለእስልምና ትልቅ ፈረጃዎችን ካስከተሉ መካከል አንደኛው ዑመር ነው። እና የአንዳንድ ሰዎች መስለም ትልቅ የሆነ ተጽዕኖ አለው። ከኛ መካከል ኡስታዝ ወሂድን ብታዩት የመሳሰሉት ኡስታዞችን ብትመለከቱ የመን የነበሩ ከፊት ዲያቆን የነበሩ በፊት ፓስተር የነበሩ ምናምን እዚህ ቲክቶክ ላይ ብዙ አሳልፈናል። እስካሁን በነበርንበት ጊዜያቶች ፓስተር የነበረው ምናምን እነ በላያን በጣም ብዙ ሰዎችን አስተናግደናል። ዲያቆን ከነበረው ምናምን አላህ ሱብሓነሁ ወተዓላ ከየት እንደሚያመጣቸው አናውቅም። ድንገት አይተውን እስልምናን መማር እየፈለጉ እንደዚህ አይነት የሆኑ ከመኖራቸው ጋራ ለሁሉም ዱዓ ማድረግ ያስፈልጋል። ዛሬ የተሳደበና ይሄማ ተው ቢመጣም አይጠቅምም ምናምን የአይነት ስሜት እንዳይኖር ዱዓ እናደርግ፣ ለሁሉም ዱዓ እናደርግ። ሁለተኛው ደግሞ የምታውቋቸው ልክ አሁን እንደ ሐሲናት የምታውቋቸው አጠገባችሁ ያሉት ክርስቲያን ወገኖች shame ይዟችሁ ዳዕዋ ላደረጋችሁላቸው shame ይዟችሁ ይሄ shame የሚባለው shame የያዛችሁ ነገር እኮ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ይህንን መልእክት ለማድረስ ይህንን መልእክት ሰዎች ሳይሰሙት ይህንን ዳዕዋ ሳናደርግ እነዛ ሰዎች እንዳይቀድሙን እያሉ እነሱ የተሰቃዩበት ዲን ነው። አጠገቧ ጋር ዳዕዋ ደግሞ የሚደረገው አንደኛ በምን ብቻ አይደለም፣ በምላስ ብቻ አይደለም። ዳዕዋ በምላስ ብቻ አይደለም፣ በተግባር ምን የሙስሊም አህላቅ አላቸው? ልክ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህላቅ አለን ወይ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህላቅ ስንቶቹን ገና አፋቸውን ሳይናገሩ ሰዎችን ወደ ዲነል ኢስላም መርተዋል አይደል? አይባቸው እንኳን ተግባር አድርገው አይደለም አይተዋቸው ዲነል ኢስላምን ይመኝ ይገቡ ነበረ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። So ያንን አህላቅ ብንላበስ እስልምና ውስጥ ሰዎችን ገና ሳንጠራ በአፋችን ዳዕዋ ሳናደርግ ሰዎችን ወደ ዲነል ኢስላም መጥራት እንችላለን። ሲቀጥል ደግሞ በአፋችንስ ዳዕዋ ማድረግ የለብንም ወይ? አሁን አንድ ልጅ በውስጥ መታ የሆነች ክርስቲያን መታ እንዲህ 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 እኮ ቁርአን ላይ ያለ ብላ እንትን አለችኝ። በፊት ንጽጽር ሲባል በጣም ይደብረኝ ነበረ። አሁን ግን አነቃችኝ ምናምን ብላ መጣች። መቅደም የነበረብን እኛ ነን። አስቡት፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ገና አ ብለው ሲጀምሩ ገና ደብዳቤዎችን ወደ የሀገሮቻቸው እየላኩ ከዛ ሰሃቦች ሲሰልሙ ሰሃቦቻቸውን እየበተኑ even እስከ ሀበሻ ድረስ እየበተኑ እየበተኑ ነው ዲነል ኢስላም እየተስፋፋ። እሱ አጠገባችን ጋር ያለውን ወንድ በጣም የምትወዱት ከሆነ ክርስቲያን ወገናችሁ ጀነት ላይ አብራችሁ እንዲገናኝ ከፈለጋችሁ ዳዕዋ አድርጉለት። እና ሐሲናት ጓደኛሽ አላህ ዲነል ኢስላምን ይምራት። ዳዕዋ አድርጊላት፣ በአኽላቅ በምላስ በመሳሰሉት ነገር ዳዕዋ አድርጊላት። እና ኢንሻአላህ ሁላችንም የሙስሊምን አኽላቅ እንላበስ። ይህ ራሱ ትልቅ ዳዕዋ ነው። አጠገባችን ጋር ያለን ክርስቲያን shame ይዞን ልንል አይገባም። ብልሃቶች አሉ። የግድ ዘለን እኮ አምላክህ እንዲህ ነው ከሚለው በፈለፈ በጣም የዳዕዋ ዘዴዎች አሉ። እነዛን ሁሉ ተጠቅመን ዳዕዋ ልናደርግ ይገባል። እኔ በጣም መወደው ጓደኛዬ ነበረ። ሐቂቃ እውነት ለመናገር እኔ አድርጌው አይደለም ግን አንድ ጓደኛዬ እንኳን ሰልሟል። እንግዲህ በቅርቡ የምታውቁት ነው ያጫወትኳቸው እና ኢንሻአላህ እንደዛ አድርጉላቸው።
Okay፣ ባረከላሁ ፊክ ወንድማችን እስሚዞ፣ እጅግ በጣም ደስ የሚል ምክር ነው ለሁላችንም። እንግዲህ የዳዕዋ ሁኔታችን እንደዚህ ሚዲያ ላይ እንዳለው መሆን የለበትም። እንግዲህ እሱም እንዳለው ምንድነው፣ ዳዕዋ ሁሌም በምላስ ብቻ ሳይሆን በተግባርም ይደረጋል ነው። እስልምና በነገራችን ላይ አይደለም ተሰብኮ just እንግዲህ አኗኗር ብቻ ታይቶ ብዙዎችን የሚማርክ እምነት ነው አይደለ? አኗኗር even እኮ አንድ እስሚዞ አንተ በደንብ ታውቃለህ እና የሸገር ልጅም ስለሆንክ ሙስሊም ከዋሸ ቀን ተበላሸ የሚባሉ ነገራቶች አሉ። እና ሙስሊሞችን እንግዲህ ማህበረሰቡ የሚያውቅበት መንገድ አለ። በጣም ታማኝ በታማኝነታችን፣ humble በመሆናችን አይደለ? በብዙ ነገራችን ነው ማህበረሰቡ የሚያውቀን። ይሄ quality ያችን ነው። አለባበስ ምናምን እንደው ያን ያህል ማንሳቱ ያው እሱ እንትን አስፈላጊ አይደለም። ግን በእነዚህ ነገራቶችም ምን ማድረግ ይቻላል? እንግዲህ ዳዋ ማድረግ ይቻላል ነው። የግድ አሁን አንዳንድ ወገኖቻችን ስናያቸው ሚዲያ ላይ፣ በአካል እንኳን እንደዚህ አይነት ክርስቲያን አናውቅም። በሚዲያ ላይ እንደዚህ ክርስቲያኖችን ስናያቸው በጣም መሳደብ ወደ እምነት ሰው እንዲመጣ የሚያደርግ ይመስላቸዋል። አብዛኛውን የክርስቲያን በተለይ የኦርቶዶክሳውያን መምህር ሚዲያ ላይ ያሉት ብቻ ሳይሆኑ ከሚዲያ ውጭ ያሉትንም ምናምን መምህሮቻቸውን በምንመለከትበት ጊዜ በጣም ልቅ ንግግሮችን ሲናገሩ ምናምን እናያቸዋለን። እና ለምንድን ነው ግን እንደዛ የሚሳደቡት ስንል ሰውን በሚሳደቡበት ጊዜ ሰው የሚወዳቸው ይመስላቸዋል። ወደ ክርስትና ሰው የሚመጣ ይመስላቸዋል። አንድም ሰው የማይመጣላቸው፣ አንድም ሰው ወደዛ የማይሄደው ለዛ ነው። በነገራችን ላይ ተሳድባ አይደለም እምነትን preach የምታረገው፣ ሰድባ አይደለም እምነትን ምን የምታረገው የምታስተዋውቀው። እና እውነት ያለው ሰው እውነት ሲወረውር፣ ውሸት ያለው ሰው ደግሞ ሊወረውር የሚችለው ብቸኛው ነገር ምንድን ነው? ከውስጥ ያለውን ጥላቻ ነው። ከውስጡ ያለው ሰው ያለውን ነው የሚሰጠው የሚባል ነገር እኮ ለዚህ ነው። እናንተ ውስጥ ማር ከሆነ ያለው ያንን ማር ትሰጣላችሁ አይደለ? ማር ያሌለው ሰው የሆነ ድንጋይ ሊሰጣችሁ ይችላል። ደስ ደስ የማይል ነገር ሊሰጣችሁ ይችላል። ስለዚህ ክርስቲያን ወገኖቻችን በየቤቶቻቸው ቁጭ ብለው በየትኛውም የሚዲያ platform ላይ በቤተ ክርስቲያን ግቢ ውስጥ ሆነው የሚናገሯቸው ደስ የማይሉ ነገራቶች አሉ። Actually በቪዲዮ የሚወጡ ምናምን ነገራቶች። እና እነዚህ ነገራቶች ምንድን ነው የሚያሳየው ነው? እምነት ውስጥ የተቀመጠውን ነገር ነው የሚያሳየው። Preach የሚደረግ ዳህና ነገር እንዳሌለ ነው የሚያሳየው። ሰውን የምትስቡበት አኽላቅ፣ okay፣ ስብዕና ወይ ደግሞ ግብረ ገብ እንዳሌላችሁ ነው የሚያሳየው። So ያላችሁን እየሰጣችሁ ስለሆነ የምትሰጡት ነገር ደግሞ ሰውን ለመማረክ ብቁ አይደለም። ትሰጣላችሁ እኮ፣ የምትሰጡት ነገር ግን በጣም የሚያስቀይም ነው። አይደለም ሰውን ከውጭ ወደ ውስጥ ሊያመጣላችሁ፣ ከውስጥ ያለውን ሰው የሚያወጣባችሁ ለምን ይመስላችኋል? የምር እየሰማችሁኝ ከሆነ ክርስቲያኖች፣ በተለይ ደግሞ ሰባኪያን የምትባሉት፣ ሰው ለምንድን ነው የሚወጣው ታውቃላችሁ? ክርስትና የምትሰጡት ነገር ሰውን የሚያወጣ እንጂ ሰውን የሚስብ ስላልሆነ ነው። Okay፣ ለሰው የምትሰጡት ነገር ነው ወሳኙ ነገር። ስድብን ነው 24 ሰዓት የምትሰጡት፣ ጥላቻ ነው የምትሰጡት። ለዛ ነው ሰው ጥሏችሁ የሚወጣው እና ጥሏችሁ የሚጠፋው ሰው ለሌላ ነገር በፍጹም አይደለም። ስለዚህ የእኛ ሙስሊሞች ደግሞ ከዚህ ልንለይ ይገባል ነው። ክርስቲያኖች አያናዱን? የሆነ በጣም እንድንሳደብ አያደርጉም? በደንብ ነው የሚያደርጉት አይደለ? እንደ ክርስቲያን ቢሆን እኮ እኩል ነበር የምናወራው። አሁን እንደነሱ መንቀሳቀስ የምር አሁን ራሳችንን control ማድረግ ባንችል ኖሮ፣ የምር ራሳችንን control ማድረግ ባንችል ኖሮ፣ ክርስቲያኖች እኮ ስለማይሳደቡ የሆነ በጣም ጠንካራ ነገር ነቢዩ ላይ ስለማይናገሩ አይደለም፣ ይናገራሉ። በሚናገሩበት መንገድ እኛ ብንናገር ግን ሁለት እኩል እንሆናለን፣ አንድ እኩል እንሆናለን። Okay፣ አንድ እኩል ስንሆን ምንም ነው በቃ። በነገራችን ተሳዳቢ አድርገው ቁጭ ያደርጉሃል። ነቢዩ እንደዚህ አለ ብሎ እንግዲህ ይሰድበሃል። ከዛ ኢየሱስ እንደዚህ ምናምን ብለህ ኢየሱስን ትሳደባለህ። ሁለት ተሳዳቢ ይባላል ነው አይታችኋል። ሁለት ተሳዳቢ፣ ተሳዳቢ የነበረው ሰውዬ አንተን ተሳዳቢ ያደርጋል። ከዛ ሁለታችሁም እኩል ትሆናላችሁ፣ ይካካሳሉ። ሰው ከዚህ መሀል የሚመርጠው ነገር የለም። ከውጭ ቆሞ የሚያይ ሰው አንተ ትሳደባለህ በብልግና፣ እሱም በብልግና ይሳደባል። ማናችሁ ነው የሚመርጠው? ማናችሁን የተሻለ ነው ብሎ የሚመጣው ወደ የትኛችሁ ነው? ይሄም ተሳዳቢ ነው፣ ያኛውም ተሳዳቢ ነው። ወዴት ነው ሊመጣ የሚችለው ነው? ወዴትም አይታችኋል። አጉል ሆኖ መሀል ላይ ይቀራል። ነገር ግን ተሽለህ ስትገኝስ okay እዚህ ጋር እውነት አለ ብሎ እውነትን ይመረምርልሃል። እውነትን ሲመረምር ነው ሰው ሂዳያ ሊያገኝ የሚችለው። ተሽለህ ስትገኝ ነው በነገራችን ላይ ሰው ምን ሊሆን የሚችለው። እንግዲህ እንዲህ እየሰደበ እምነትን እንኳን check የማድረግ ፍላጎቱ አይኖርህም። አሁን ሰው በጣም በዚህ ደረጃ ልቅ በሆነ ወይ እምነትን እየሳደበ ተሳዳቢ የሆነ ሰውማ እንዴት ነው እምነቱን check ማድረግለት ብሎ ነው የሚርቅህ። እያራከው ነው የምትሄደው። Okay፣ በስብዕና ከያዝከው ግን okay ይሄ ሰው ዘንድ የሆነ ነገር አለ ብሎ እምነትን እንግዲህ ያጣራል። ያኔ ሲያነብ ነው ሊመጣ የሚችለው። ስለዚህ በዚህ መንገድ ቀጥሉ ነው። በዚህ መንገድ preach አድርጉ። ስትሰብኩ እንደሚያናዱ አውቃለሁ። በጣም አላስፈላጊ ነገር እንደሚናገሩ አውቃለሁ። የምር በጣም የሆነ over ነገር እንደሚናገሩ እናውቃለን። ግን እንደዛ ተናገሩ ብለን ደግሞ እኛም ደግሞ መስመር ባናልፍባቸው እንናደዳለን። አንዳንዴ እኮ የሆነ በጣም ሲያናዱን ማይሆን ነገር ልንናገር እንችላለን። በተቻለ አቅም ግን ከእነሱ ጋር አንድ እኩል ባንሆንና ወደ ኋላ ብንቀር ምንም ችግር የለውም። ወደ ኋላ መቅረት በጣም ያናዳል፣ ግን ለስድብ ሲሆን ግን ወደ ኋላ መቅረቱ ይሻላል ነው። ከክርስቲያኖች ወደ ኋላ መቅረት አለብን። በጣም በስድብ ሁሉም ክርስቲያን እያልኩኝ አይደለም guys፣ ጥሩ ጥሩ ክርስቲያኖች የሉም እያልኩ አይደለም በፍጹም። ከነሱ በጣም ከሚሳደቡት ወደ ኋላ መቅረት አለብን። Okay፣ ወደፊት እንግዲህ የሚሄዱበት መንገድ ስድብ ከሆነ ከዛ እኛ ወደ ኋላ ብንል ምንም ችግር የለውም። Okay፣ በዚህ ብንሸነፍ ምንም ችግር የለውም። ስደበኝ ልሸነፍልህ ዝም እላለሁ። እንግዲህ የሚያዋጣ ከሆነ ትቀጥላለህ፣ እኔ ግን ከአንተ ወደ ኋላ እቀራለሁ ነው። ብለጠኝ ምንም ችግር የለውም። Okay፣ እኛ ግን ልንቀድማቸው ልንበልጣቸው የሚገባው በስብዕና ነው። ተሸነፉ። የምትሸነፉት ግን ሲሳደብ ዝም በማለት ነው የምትሸነፈው። Okay፣ አምላክን ሲያብጠለጥል ትሸነፋለህ። እንዴት? ንቀህ በማለፍ እሱን ንቀህ ከና እንዳሌለ አድርገህ ዝም ትለውና ታሸንፈዋለህ። Okay፣ ታሸንፈዋለህ። እሱ ያሸነፈ ይመስልሃል ይመስለዋል። Obviously ሲሳደብ በጣም ያሸነፈ ይመስለዋል። ግን ዝም ስትል ታሸንፈዋለህ አንተ። Okay፣ በዚህ ብትሸነፉም ችግር የለውም ነው። ስለዚህ በተቻለ አቅም humble ብትሆኑ ይመረጣል። በተቻለ አቅም ራሳችንን ብንገዛ ሁላችንም አሪፍ ነው። የሚያዋጣም ስለሚመስላቸው እኔ ክርስቲያኖች እንደዚህ አድርጉ ምናምን አላላቸውም። Actually ያዋጣል፣ እንደዚህ ማብጠልጠሉ የሚያዋጣ ከሆነ በጣም በውስጣችሁ ያለውን ጥላቻ ማሳየቱ ለእናንተ ጥሩ መስሎ የሚታያችሁ ከሆነ እንግዲህ ቀጥሉበት፣ አትተውት ምናምን በደንብ ግፉበት ምናምን። ግን ደግሞ ውጤቱን እያየነው ነው። ምንም ይሄ አይደለም ሙስሊሙን ወደዛ ለማስገባት ከናካቴው የእምነት ሰው ለቆ ሲወጣ ነው የምናየው። የማሳያዎቹ ማየት እንችላለን። እና ይሄ ነው። ስለዚህ ሙስሊሞች መበርታት አለባችሁ። እነዚህ ነገራቶችን ደግሞ ያዙ። Just እናንተን እንትን እየመከርኳችሁ አይደለም፣ እየተዋወስን ነው። Just እንደ ናሲሃ ነገር ነው መያዝ ያለባችሁ እንጂ ምክር ነገር አይደለም። ናሲሃ ሲባል ምንድን ነው? መተዋወስ ነው አይደለም? የምናውቀውን ነገር መተዋወስ ናሲሃ ይባላል። ሁላችሁም ታውቃላችሁ እንግዲህ የታወቀ ነገርም ስለሆነ ይሄን ይመስላል። እህታችን ዛህራ ካለሽ ተመልሰሽ አንዳንድ ምክሮችን ጥቅላዊ በሆነ መንገድ ብትሰጪን፣ እናትም እንደመሆንሽ የእናትነት ምክሮችን ብታካፍይን አሪፍ ነው እና የሚመችሽ ከሆነ ቀጥይ። ኔትወርክ ይዟታል actually። እስቲ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል።
ጀዛከላሁ ኸይር። ጥሩ ነው የመከርከን። አላህ ስብሐነ ወተዓላ መልካም ስራህን ይቀበልህ። ዋናው ነገር የእኛ ማንነት ይሄ ነው መሆን ያለበት። እኛ ተሳዳቢ አይደለንም። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? ሙስሊም ተሳዳቢ አይደለም፣ ሙስሊም ተራጋሚ አይደለም ይላሉ። እኛ ተራጋሚም ተሳዳቢም አይደለንም። ዲናችንም አላህ ስብሐነ ወተዓላ ምንድን ነው የሚለው? በመልካም ግሳጼና በለዘብታ ቃል ጥሩ፣ ያቺ ጥሩ በሆነችው ክርክር ተከራከሯቸው ነው የሚለው። እነዚያ የመጽሐፉን ሰዎች እንኳን ስንጠራ በመልካም ግሳጼና በለዘብታ ቃል እንድንጠራ እንጂ እናንተን እንድንሰድብ በፍጹም አይፈቀድልንም። አንድ ሰው ራሱ ከሰደባችሁ፣ ሙስሊም ሆኖ ከሰደባችሁ ምንድን ነው የሚሆን? ያ እስልምና አይደለም። እስልምና ያንን አያዝም ማለት ነው። እና ክርስቲያኖች አሁን ይህን ሰሞን በተለይ የያዙት ወነዑዙ ቢላህ አላህ ስብሐነ ወተዓላ ይሳደባሉ፣ መልእክተኛውን ይሳደባሉ፣ ቁርአንን ይሳደባሉ። እኛ ደግሞ ተናደን መሳደብ የለብንም። ከቻልን ከነሱ መራቅ ነው። ውይይት በስነ ስርዓት መወያየት የሚፈልጉ ሳሉ በስነ ስርዓት እንወያያለን። ከዛ ውጭ ግን እኛ ዲናችን የሆነ እልክ ውስጥ ገብተኛም አሁን ለምሳሌ እኔ የአላህ መልእክተኛ ሲሰደቡ እኔ ልቤን ነው የሚያመኝ። የሆነ ልቤ ስንጥቅ ነው የሚለው። አላሁ አለም እንዴት እንደሆነ አላውቅም፣ ግን የሆነ ልቤን ነው የሚያመኝ። የሆነ አንድ ሰው እኔን ሊደበድበኝ ይችላል፣ ሊመታኝ ይችላል፣ የሆነ ነገር ሊያደርገኝ ይችላል። ግን የአላህ መልእክተኛ ሲሰደቡ እኔ እምባዬ ነው የሚመጣው፣ ልቤ ነው የሚሰበረው፣ ሁሉ ነገር በቃ የሆነ ነገር ነው የሚሰማኝ እና የሁሉንም ሙስሊም ልብ እንደዛ እንደምትሰብሩ ታውቃለሁኝ። በዚህ ደግሞ ማንንም ራሱ ማንንም ማለት ነው ወደ ሃይማኖታቸው አትወስዱም በፍጹም። እና ይህም ማንነት ይዛችሁም ይህን ስብዕና ይዛችሁም ማንንም አትጠሩም። እና በጣም የሚያስጠላ ሁኔታ ላይ ነው አሁን የያዛችሁት። ጭራሽ የሌለን ነገር ስትለጥፉ ነው የምትሉት። እና ይሄን ብትቆጠቡ አሪፍ ነው። ባትቆጠቡ ደግሞ ራሳችሁን እንጂ ማንንም አትጎዱም ማለት ነው። የውመል ቂያማ ላይ አላህ ሱብሓነሁ ወተዓላ እያንዳንዱን በስራው ይጠይቀዋል። ከዛ በኋላ ታገናኛላችሁ። እኛ ደግሞ የምንችለውን ያክል እናደርሳለን። እንኳን እኛ የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንተ ያለብህ ግልጽ ማድረስ ብቻ ነው። መልእክተኛ ተሰድበዋን፣ ተተፍቶባቸዋን፣ ጠንቋይ ተብለዋን፣ አንተ ደጋሚ፣ አንተ እንደዚህ፣ አንተ እንደዚህ እያሉ ብዙ ስድብ ተሰድበዋል። አላህ ሱብሓነሁ ወተዓላ ተሰድበዋን፣ ቁርአን ተሰድበዋን፣ ብዙ ነገር ተደርጓል። ነቢያቶች ተሰብረዋን፣ እሳት እስከ መጣል ላይ ድረስ ደርሰዋል። የተውሂድ ጀግና የነበረው ኢብራሂም ዓለይሂ ሰላም እሳት ላይ እስከ መጣል ድረስ፣ የገዛ አባቱ እስከምንትን እስከሚለው ድረስ በጣም ብዙ መከራ ችግር ደርሶባቸው ነው ይህንን ከኛ ያደረሱት። እና በጣም ብዙ መከራ ችግር ሊደርስብን ይችላል። እኛም ብትሳደቡ ምን ብትሉ እኛም ችግር የለብንም። ግን ይሄኛው ልባችንን እየተሰበረ እንኳን በምንችለው አቅም እኛ ለእናንተ ለማድረስ ዲነል ኢስላምን ለማሳወቅ እንሞክራለን በምንችለው አቅም ማለት ነው። እና እናንተም ደግሞ ለማወቅ ብትጥሩ በጣም አሪፍ ነው። ምክንያቱም ይሄ የነፍስ ጉዳይ ነው። አሁን ይሄ እኮ አሁን ብዙ ጊዜ ምንድነው የምታደርጉት ክርስቲያኖች እልህ ነው የምታደርጉት። ይሄ የእልህ ጉዳይ አይደለም። ለምሳሌ የማሸነፍና የመሸነፍ ጉዳይ አድርጋችሁ የምትወያዩ ሰዎች አላችሁ። ነው ይሄ በፍጹም የማሸነፍና የመሸነፍ ጉዳይ አይደለም። ይሄ የነፍስ ጉዳይ ነው። ነገ ብትሞቱ ጀሀነም የምትገቡበት፣ ብትድኑ ደግሞ ገነት የምትገቡበት የነፍስ ጉዳይ ነው። ነፍስ ላይ ማጫወት ማለት በቃ የሆነ የመጨረሻ ለምሳሌ እዚህ ዱንያ ላይ ሆናችሁ በእንትን በተለያዩ ነገራቶች ራሳችሁ ላይ ልትጫወቱ ትችላላችሁ። እንደዚህ አሁን ጤነኛ ሰው ራሱ ላይ አይጫወትም አይደል? ራሱ ላይ ሙድ አይይዝም። ግን የመጨረሻ በሽተኛ ሰው ማለት ይሄ የአኼራውን የነፍሱን ጉዳይ የሚያበላሽ ሰው ነው። ግልጽ ነው። እናንተ ጤነኛ ከሆናችሁ መርምሩ፣ አንብቡ። ያነ ነገር ልክ ነው ወይስ አይደለም። ያልገባችሁን ነገር ደግሞ በማንኛውም ብትጠይቁ የትኛው ሙስሊም ይመልስላችኋል። አዲስ ነገር አምጥታችሁ አታውቁም። በነገራችን ላይ በዚህ አሁን እናንተ የምታነሱት የዛሬ ስንት ዓመት፣ 5 ዓመት፣ 6 ዓመት እኛ ራሱ የመለስነው ነው ራሱ ማለት ነው። እኔ አዲስ ነገር እኔ አላየሁም ቲክቶክ ላይ። እና በጣም ብዙ ጊዜ ስታደርጉ የምትገኙት ያንን ነው። ያንም ሆኖ ደግሞ በሌለ ነገር ጭራሽ በማይገናኝ ነገር አገናኝታችሁ ስታደርጉት እና ገብተው ሲያዩት ይታዘባሉ። ራሱ ሰዎች እንኳን ሙስሊሞች ክርስቲያኖች ይታዘባሉ። ገብተው ሲያዩት ያንን ነገር ሲለን ምን ሆነው እነዚህ ሰዎች ጤነኛ አይደሉም እንደ ብለው ትተዋችሁ የሚሄዱት ማለት ነው። ሰው ሲሰበሰብላቸው አሁን ብዙ ትክክል የተናገሩ ይመስላቸዋል ብዙ ጊዜ ሰዎች፣ ነገር ግን አይደለም። አሁን ላይ አይታችሁ ከሆነ ጥሩ ነገራቶች ላይ ሰዎች አይገኙም። መልካም መልካም የሆኑ ነገራቶች ሰዎችን ወደ ጥሩ የሚያስታውሱ ሰዎች ላይ ሰዎች አይገኙም። ታዲያ ምን ላይ ነው የሚገኙት? ስድብ ላይ፣ ጭቅጭቅ ላይ፣ እንቶ ፈንቶ ላይ ምናምን እንደዚህ ይገኛሉ ማለት ነው። ይህ ምክንያቱም ይሄ ሰዓቱ ጊዜው ምናምን ብዙ ሰዎችን ያበላሸ ሰዓት ስለሆነ ማለት ጊዜው ምንም አላደረግም። በነገራችን ላይ እኛ ነን የተበላሸ ነው። እኛ ማንነታችንን ካላስተካከልን ማንም መጥቶ እኛን ሊያስተካክለን አይችልም። ስለዚህ ሁላችሁም ክርስቲያኖችም ሙስሊሞችም ስድብ ምንም አይሰራም። ማድረግ ያለብን ምንድነው? ሀሳብ ላይ መሞገት። ሀሳብ አቅርቡ፣ ሀሳብ እናቀርባለን፣ ሀሳብ ላይ እንሞግታለን። ትክክል የሆነው የቱ ነው? ስህተት የሆነው የቱ ነው? እዛ ላይ ነው እንጂ መሟገት እንደው እርስ በርስ እንደዚህ በጣም በጣም ነው የሚያስጠላው ራሱ ማለት ነው። እና ሙስሊም ወንድምህና እህቶች እኔ እናንተን የምመክራችሁ ሄዳችሁ እነሱ እንኳን ቢሳደቡ ሄዳችሁ እነሱ መሳደብ የለባቸው። ምክንያቱም እነዚህ ከላይ የሚሳደበውን ሰው አይደለም ማየት ያለባችሁ። ለምሳሌ እነሱ ከላይ ሆነው ሊሳደቡ እስልምናን ዝቅ ሊያደርጉ ሊያንቋሽሹ ይችላሉ። ነገር ግን ከስር ይሄ ምንድን ነው comment የሚያደርጉት ያንን ቪዲዮ የሚያዩ ሰዎችን ነው ማሰብ ያለባቸው። እናንተ ያንን ቪዲዮ ሲያዩ ምንድን ነው የሚማሩት ከኛ? ሙስሊሞች እንደዚህ ተሳዳቢ ናቸው እንዴ? ሙስሊሞች እንደዚህ ናቸው እንዴ? ምናምን እያሉ ሰዎች ከእናንተ ይማራል። Comment እንዳለ ስድብ ሲሆን በቃ እንደዚህማ ከሆነ ይቅር የሚለን አስተሳሰብ ይዘው ነው የሚወጡት ማለት ነው። ስለዚህ እናንተ ሄዳችሁ መሳደብ የለባችሁም። እንደዚህ አይነት ነገራቶችን block አድርጋችሁ መውጣት ነው ተሳዳቢ ከሆኑ እነዚህ ሰዎች። ያልገባችሁ ነገር ካለ ደግሞ ያንን ነገር በስድብ ሳይሆን የምትቅሚ ስድብ የሽንፈት የተሸናፊነት ምልክት ነው ራሱ ማለት። ስድብ ሳይሆን የምታደርጉት ያልገባችሁ ነገር ካለ መጥታችሁ መጠየቅ፣ ይሄ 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 አልገባኝም፣ ይሄን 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 አስረዱ ብላችሁ መጠየቅ ትችላላችሁ። የትኛውንም ጥያቄ እየመለስን ነው። እኔ አሁን የምችለው ነገር ካለ ወላሂ እኔ 24 ሰዓት እኔ ዝግጁ ነኝ እናንተ ጋር የእናንተን ጥያቄ ለመመለስ የማውቀው ከሆነ ማለት ነው። የማላውቀው ከሆነ ደግሞ እጠይቃለሁ። ወንድሞች አሉ፣ እህቶች አሉ እዚህ በጣም 24 ሰዓታቸውን ለዲናቸው የሚሰጡ።
በጣም ብዙ ሰዎች አሉ። ስለዚህ በምትችሉት አቅም መጥታችሁ መጠየቅ፣ ያልገባችሁን ነገር ትችላላችሁ። ማንም አይከለክልሽ። እስልምና አላህ ሱብሓነሁ ወተዓላ ጠይቁ ነው ያለው። ግልጽ ነው። የእውቀት ባለቤት የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ነው የሚለው። ዲናችሁን ተማሩ። ዲናችን አላህ ሱብሓነሁ ወተዓላ ከሁሉም ነገር ላይ በፊት የሚያስቀድመው እውቀትን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጀመሪያ የወረደላቸው የቁርአን አንቀጽ አንብብ ነው፣ እወቅ። እውቀት የእስልምና ዋናው ነው፣ ራሱ ነው። ግልጽ ነው። ራስ የሚባለው ወይም ደግሞ ዋናው የሰው ልጅ ያለ ጭንቅላት መኖር እንደማይችለው፣ ያለ ነፍስ መኖር እንደማይችለው ሙስሊም ያለ እውቀት መኖር አይችልም። ከባህር ውስጥ ሰው ይሄ ምንድነው አሳ ከባህር ውስጥ ወጥቶ መኖር እንደማይችለው ሙስሊም ያለ እውቀት መኖር አይችልም። ልክ እንደዛ ነው። ሁልጊዜ በየቀኑ ራሳችንን መቅረጽ ይጠበቅብናል። በየቀኑ ራሳችንን መገንባት ይጠበቅብናል። እውቀት ላይ መበርታት አለብን። ቁርአንን ጓደኛችን ማድረግ አለብን። ቁርአንን አሁን ይሄ ቱራፕ ምንድን ነው ይሄ ከላዩ ላይ ወይ እያጸዳን ዝም እንለዋለን፣ ወይም ደግሞ ከላዩ ላይ ቱራፕ ላዩ ላይ እንትን ብሎበታል። ቁባር ነው የሚባለው በአማርኛ ምን ነበር? አፈር ላይ ላዩ ላይ እንትን ብሎ ተነስንሶበታል ምናምን። ቁርአን መቼ ነው ከፍተን የምናውቀው? ቁርአንን መቅራት አለብን። ጭራሽ አሊፍን የማያውቅ ሰው አለ። ሙስሊም ሆኖ ሲወለድ ሙስሊም ሆኖ አሊፍን የማያውቅ ሰው አለ። እዚህ ግን 24 ሰዓቱን ቁጭ ብሎ ይሰጣል። ሆይ ለምን እንደዚህ መሆን የለበትም። ቁርአን መቅራት አለ። ቅሩ። አሁን የማያቀራ ሰው የለም። በየቦታው የቂራ ቦታዎች አሉ። የምትቀሩ ከሆናችሁ እናንተ መማር ከፈለጋችሁ ቦታዎች ሁሉ ተመቻችተዋል። አሁን ላይ ምንም ዑዝር የለንም። ነገ እኮ አላህ ሱብሓነሁ ወተዓላ ለምን አልተማራችሁም ሲላቸው በዚህ ምክንያት ብላችሁ የምታደርጉበት ምንም ምክንያት የለንም። ምንም ሁሉም ትምህርት አሁን ላይ አለ። ኑ ተማሩ፣ ኑ እንደዚህ አድርጉ እያሉ የሚያስተምሩ ወንድምና እህቶችም ነፋሉ። ስለዚህ ገብታችሁ ተማሩ። ቁርአን ከሁሉም በፊት የእውቀት ሁሉ መጀመሪያ ቁርአን ነው። ቁርአንን ካወቅን በኋላ ሀዲሳቶችን፣ ሙክተሰር ኪታቦችን፣ በምንችለው አቅም ፊቅህን፣ ተውሂድን፣ ከሁሉም በፊት ደግሞ ተውሂድን ማወቅ አለባችሁ። አቂዳችሁ ከተስተካከለ ሁሉ ነገራችሁ ይስተካከላል። አቂዳችሁ ከተበላሸ ደግሞ ሁሉ ነገራችሁ ነው የሚበላሸው። ስለዚህ አቂዳችሁ ላይ በደንብ ተውሂድ ላይ ምንድን ነው ተውሂድ፣ ላኢላሃ ኢለላህ የምትለዋ ቃል ከሊማዋ ምንድናት? ማዕናዋ ምንድናት? እሷን የሚያፈርሱ ነገራቶች ምንድን ናቸው? እነዚህ በደንብ መታወቅ መቻል አለባቸው። ስለ ሰላት ምንድነው አፍራሹ ምንድነው? ከተውሂድ ቀጥሎ ሰላት ነው የሚቀጥለው። ሰላት ምንድን ነው? ሸርጦቹ ምንድን ናቸው? እንደዚሁም ደግሞ እሷን የሚያፈርሷት ነገር ምንድን ናቸው? የኡዱ መስፈርቶች ምንድን ናቸው? እነዚህን እያንዳንዱን ነገር ማወቅ አለብን። ሙስሊም ሆኖ ይሄንን ካላወቀ ምንድን ነው ሙስሊም? ሙስሊም ዝም ብሎ በስም ብቻ ሙስሊም አይደለም መሆን ያለብን። ለዛ እኮ ነው አምላካችን አላህ ሱብሓነሁ ወተዓላ አረቦች ምንድን ነው አረቦች ሰለምን ይላሉ አለ። ግልጽ ነው። ነገር ግን አመንን ይላሉ አለ። አመን እኛ አማኞች ነን ይላሉ። ነገር ግን አማኞች ነን አትበሉ ሰልመናን በሉ ይላል። ምንድነው ይሄ ሙስሊም መባል በራሱ ስሙ ብቻ ምንም ጥቅም የለውም ነው። እምነት ግዴታ ከውስጣችን ሊገባ ይገባል። እምነት የሚባለው ነገር ደግሞ የሚመሰረተው በተግባር ላይ ነው። ግልጽ ነው። አንድ ሰው አመንኩ ካለ ላኢላሃ ኢለላህ ካለ ላኢላሃ ኢለላህ ጥርሶች አሉት። እነዚያን ጥርሶች ማሟላት መቻል አለበት። ያቺ ሚፍታህ ጀና የምትባል የጀነት ቁልፍ የምትባለዋ ጥርሶች አሏት። ያቺ ጥርሶቹን ደግሞ ማስተካከል አለብን፣ እኛ መሙላት አለብን። በሰላታችን፣ በዘካችን፣ በጾማችን በምንችለው አቅም መስራት መቻል አለብን። ስለዚህ ሁላችንም አላህ ሱብሓነሁ ወተዓላ ባዘዘን መንገድ ቀጥ ማለት አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚላቸው? እንደታዘዝከው ቀጥ በል፣ ከአንተ ጋር የተከተሉ ሰዎችም ቀጥ ይበሉ ነው የሚላቸው። ስለዚህ ቀጥ ማለት አለብን። ዲናችን ምንድን ነው የሚያስተምረው? እኛ በዛ ነገር ላይ ምንዳይነን እንዴት ነን? ራሳችንን በየጊዜው መመርመር አለብን። ሙስሊም ከመተኛቱ በፊት ራሱ መመርመር አለበት። ዛሬ ውሎዬ እንዴት ነበረ? ምንድን ነው የሰራሁት? ማንን አማው? ከጥሩ ነገር ሰርቻለሁ ወይስ አልሰራሁም? ለዲኔ ምን አበረከትኩ? እዚህ ምድር ላይ ዝም ብላችሁ እየኖራችሁ ከሆነ ማለት እናንተ ስትጎሉ፣ እናንተ ስትሄዱ፣ እናንተ ከዚህ ቦታ ስትሄዱ ማለት ነው፣ ወይም ደግሞ ስትሞቱ ሊሆን ይችላል። ብቻ በሆነ ምክንያት እናንተ ስትሌሉ የሆነ ነገር ካልጎደለ እናንተ እየኖራችሁ አይደለም። ስለዚህ እናንተ እዚህ ምድር ላይ የሆነ ስትኖሩ የሆነ ምክንያት ሊኖራችሁ ይገባል አይደለ? የሆነ ምክንያት አንድ ሰው ሲኖር የሆነ ምክንያት ሊኖረው ይገባል። እንደገና ደግሞ ሀደፍ ሊኖረው ይገባል። መጨረሻ ምንድን ነው ማድረግ ያለብኝ? ይህንን በምን መልኩ ማስራት፣ ራሴም እንዴት አድርጌ መግዛት አለብኝ፣ ራሴ እንዴት አድርጌ ማስተካከል አለብኝ። በየቀኑ ራሱን ማስተካከል አለበት። ከእንቅልፉ ሲነሳ ምንድን ነው ማድረግ ያለበት?
ግልጽ ነው። ከእንቅልፉ ሲነሳ ዛሬ ውሎዬን እንዴት ማስተካከል አለብኝ፣ ቁርአኔን መቅራት አለብኝ፣ ሰላት መስገድ አለብኝ፣ ስርዓት በስነ እገሌ ማማት የለብኝ፣ ሰው ማማት የለብኝም፣ ሰው መስበር የለብኝም። ቃል ይሰብራል። ሰዎችን በየጊዜው የምንሰብር ሰዎች አለን። Comment ይሆን እንደ ቀላል የምንናገራቸው ንግግራቶች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ንግግር አንድ ባሪያ ይናገራል አሉ። ሰውየው ምንም አይመስለውም። ጓደኞቹን ለማሳቅ ብሎ ነው ያችን ንግግር የሚናገራት። ነገር ግን በዚች ንግግሩ ምክንያት ስሪያ ከምትባለው ኮከብ የራቀን ጀሃነምን አላህ ሱብሓነሁ ወተዓላ ያስገባዋል አሉ። በጣም ከባድ ነው። የሆነ ትንሽ ንግግር እኛ ሰውን ለማሳቅ ብለን የምንናገራት ንግግር አላህ ሱብሓነሁ ወተዓላ ዘንድ እህቲሳብ ትደረጋለች፣ እንተሳሰባለን። የውመል ቂያማ ዝም ብሎ እንትን ነገር የለም። ነገ ሂሳብ አለ። አላህ ሱብሓነሁ ወተዓላ ፊት ስንቀርብ ምን ሰራችሁ? በቀኝና በግራችን መላኢካዎች አሉ የሚጽፉ መጥፎ ስራችንን፣ ጥሩ ስራችንን፣ ምንድነው የቀውሏችን ምንድነው? አላህ ሱብሓነሁ ወተዓላ ዘንድ ይሄዳሉ። ባሪያ ምን አደረገ ዛሬ እያወቀ ይጠይቃቸዋል። ምን አደረገ፣ እንደዚህ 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 አደረገ እየተባሉ ሪፖርት የሚያደርጉ መላኢካዎች አሉ። አላህ ሱብሓነሁ ወተዓላ ደግሞ ከሁሉም በፊት ቅርብ ነው። ከደም ስሮቻችን በላይ ቅርብ እንደሆነ አምላካችን አላህ ሱብሓነሁ ወተዓላ ነግሮናል። ስለዚህ በማንኛውም ሁኔታችን ላይ አላህን ስብሐነ ወተዓላ ልንፈራ ይገባል። የአላህ ፍራቻ ያለው ሰው ሁሉም ነገር አለው። የአላህ ፍራቻ የሌለው ሰው ደግሞ ምንም ነገር የለውም። ራሱን የሚገዛ ሰው ሁሉንም ነገር ገዝቷል። ራሱን የማይገዛ ሰው፣ ራሱን የማያስተካክል ሰው ግን ባዶ ነው። ስለዚህ በምንችለው አቅም ራሳችንን መግዛት፣ ራሳችንን ማስተካከል አለብን። ውሏችንን ማስተካከል አለብን። Follow የምናደርገውን ሰው ማወቅ አለብን። ከዲናችን ላይ ምን አበረከትን፣ ምን ሰራን፣ እያንዳንዱን ነገር መተሳሰብ አለብን። ስለዚህ አላበዛባችሁ፣ ልባችንን አላንጠለጥለውም። ግን በምንችለው አቅም እንደ ሙስሊም መሆን አለብን። ሙስሊም ምንድን ነው ራሱን ማወቅ አለብን። ስነ ምግባሩ የታነጸ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ማንነት ነው እኛ መላበስ ያለብን። ግልጽ ነው። እኛ ቁድዋችን የምንከተለው አርአያችን የአላህ መልእክተኛ ናቸው። ሴቶች ስንሆን ደግሞ እንደ አኢሻ ረዲየላሁ ዐንሃ መሆን ያለብን፣ እንደ ኸዲጃ እነማን ናቸው? እነሱን ማወቅ አለብን። እንደነ ሶፊያ እነሱ ምን ናቸው? እንዴት ነበረ እስልምና እንዴት ነው የተረዱት? እነሱ እንደተከተሉት ነው እኛም መከተል ያለብን። ግልጽ ነው። ህይወታችን እንዴት ነው መምራት ያለብን? በእነሱ መልኩ ነው እንጂ ትናንትና የመጡ አውሮፓውያን የተለያዩ ሰዎች እንደፈለጉ ሲሄዱ እኛም ተከትለን እነሱ የሆነ ሰው የሆነ ንግግር ሲናገር ያንን ተከትላቸው አትበሉ። ዲናችን ስለዚህ ነገር ምን ይላል ብናገረው ከዲን አንጻር እንዴት ይታያል? ማንኛውም ነገር ስናደርግ እኛን የሚመዝነን ዲናችን ነው እንጂ እኛ ዲናችንን አንመዝነውም። እኛ በዲናችን ነው እንጂ የምንመዘነው እኛ ዲናችንን አንመዝነውም። ግልጽ ነው። ማንኛውም ንግግር ስንናገር፣ ስናደርግ፣ ስንተገብር ማንኛውም ተግባራችን ዲናችን ነው ምን ይላል፣ ኢስላም ምን ይላል፣ አላህ ምን ይላል፣ መልእክተኛው ምን ይላሉ፣ ሰለፎች እንደዚህ ይህንን ንግግር እንደተረዱት በምን መልኩ ሊሂድ፣ እንዴት ሊሂድ፣ እያንዳንዱን ነገር ማወቅ መቻል አለብን። ዝም ብለን በከንሲክ ሰዎች እንደዚህ ብሉ፣ እንደዚህ ሄዱ፣ እንደዚህ አድርጉ ስላሉን ብቻ ዝም ብለን መራመድ መቻል የለብንም። ስለዚህ ጥንቃቄ ማድረግ አለብን ሁላችንም። ለራሴም ለነፍሴም ነው የመከርኩት። አሁን ለሰው አይደለም፣ ለሁላችሁም ማለት ለእናንተ ብቻ አይደለም፣ ለራሴም ነው። እና አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ይሐፍዛችሁ፣ ከፍ ያድርጋችሁ፣ የተሻለን ነገር ሁሉ ይስጣችሁ። ከዚህ የምትለፉ ለዲናችሁ ቀን ከሌት የምትለፉ ልጆች አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። ለእናንተ ቃል የለኝም። ሀቂቃ እኔ ሁል ጊዜ ቁጭ ብዬ ለእናንተ ዱዓ አደርጋለሁ። ሁሌ እንደምለው ለእኔ ለራሴ ለእኔ ለዛሃራ ብላችሁ የምትሰሩልኝ ያክል ስሜት ነው የሚሰማኝ። እናንተ በምትሰሩ ስራ ሁል ጊዜ በጣም ደስተኛ ነኝ። አላህ ሱብሓነሁ ወተዓላ ያስደስታችሁ፣ ከፍ ያደርጋችሁ፣ የተሻለን ነገር ሁሉ አላህ ይወፍቃችሁ፣ በቃ እውቀትን ይስጣችሁ፣ ዱንያችሁን አኼራችሁን አላህ ሱብሓነሁ ወተዓላ ያሳምርላችሁ። እንደገና ደግሞ ከዚህ በላይ የምትሰሩ ያደርጋችሁ። ከዚህ በላይ የምትሰሩ ለዲናችሁ እስከምሞቱ ድረስ የምትችሉትን የምታደርጉ አላህ ሱብሓነሁ ወተዓላ ያደርጋችሁ፣ እውቀትን ይጨምርላችሁ። እኔ እንደ እውቀት ምርጥ ነገር የለም። ኢኽላስ ከሁሉም ደግሞ የሚቀድመው ኢኽላስ ነው። ስራችንን ማሳመር መቻል አለብን። ኢኽላስ ከሌለው እዚህ ቀናቸውንም ውሏቸውንም አዳራቸውንም ብትሰሩ ምንም ጥቅም የለውም። ኢኽላስ አሁን ክርስቲያኖች በጣም ብዙ ጊዜ እንደፈለጉ የሚያደርጋቸው ኢኽላስ ስለሌላቸው ነው። ስራቸውን ለማን ነው የሚሰሩት? ለዩሊ፣ ለይስሙሊ፣ ለእውቅና እንትኖች እንደፈለጉ እንደዚህ እንዲባሉ እንዲደረጉ ምናምን ሊሆን ይችላል። እውቀት እንዲታወቁ ምናምን ሊሆን ይችላል። እኛ ግን የምንሰራው ሊላህ ነው። እገሌ አወቀን አላወቀን፣ እገሌ ሰራልን አልሰራልን፣ ማናለን አላለን፣ ምናለን ምናለን፣ ይሄ ምንም ጥቅም የለውም እኛ ላይ ምን የሚጨምረውም የሚቀንሰውም ምንም ነገር የለም። ምንም ነገር ማለት ነው። እኛ አላህ ሱብሓነሁ ወተዓላ ይህን ስራችንን ወዶልንን ወይስ አልወደደልንም የሙስሊም ጥያቄ።
ግልጽ ነው። አላህ ወዶት እንዲወድልን ደግሞ ዱዓ ማድረግ፣ ይወዳን ወይስ አይወድም እያልን ራሱ ወደ አላህ ሱብሓነሁ ወተዓላ እንትን ማለት አለብን፣ መመለስ አለብን። ስራችንን አላህ ሱብሓነሁ ወተዓላ እንዲቀበለን ዱዓ ማድረግ መቻል አለብን እና ኢኽላስ እንዳይጠፋ ከሁላችንም በየጊዜው ስራችንን ኢኽላሳችን ማነው ንያችንን መጀደድ አለብን በየጊዜው ማለት ነው። ዛሬ የምሰራው ለማን ነው? የሆነ ጊዜ ላይ እንኳን የሆነ ሰዎች ሲያደንቁን ምናምን ምናምን የሆነ ነገር ሊመጣብን ይችላል። ሰው እንደመሆናችን ልንፈተን እንችላለን። በዚህ ግን no ማለት አለብን ነፍሳችንን። No፣ ይሄ ትክክል አይደለም፣ እኔ የምሰራው ሊላህ ነው። የገሌ አድናቆት፣ የገሌ እንደዚህ፣ የገሌ ወቀሳና የገሌ መነቀፌታና የገሌ ሙገሳ እኔን አይጠቅመኝምም አይጎዳኝምም ብለን ራሳችንን ማሳመን መቻል አለብን እና በየጊዜው ይሄ ነገር ለሁላችንም ላይ በተለይ ደግሞ እዚህ የምንሰራ ልጆች ላይ በደንብ መታወቅ መቻል አለበትኝ። እንደገና መስተካከልን መቻል አለበትኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ያሕፍዛችሁ። በጣም ነው የማከብራችሁ። አላህ ያክብርልኝ። ወሰሊላሁ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐበቲሂ አጅማዒን። አልሐምዱሊላሂ ረቢል ዓለሚን። ሱብሓነከ ረበና ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንተ ወነስተግፊሩከ ወነቱቡ ኢለይክ። ወሰላሙ ዐለይኩም።
Okay፣ ማሻአላህ ባረከላሁ ፊኪ እህታችን ዛህራ፣ አላህ ይጨምርልሽ። እንግዲህ እጅግ በጣም ደስ የሚል የእናት ምክር ነው በነገራችን ላይ። ለዛ ነው እንግዲህ እህታችንም እንደ እህትም እንደ እናትም የምትመክር ብቸኛዋ እህታችንም እናታችንም ጭምር ናትና አላህ ሱብሓነሁ ወተዓላ ይቀበልሽ እህታችን ዛህራ። ወንድም እህቶች እዚህ ውስጥ ያላችሁ ኢምራንም አለ፣ ፈቲ፣ አብርሃም እንኳን ክርስቲያን ይመስለኛል፣ አሚራ፣ ሌሎቻችሁ የምትሉት ነገር ካለ እስኪ ሀሳብ ነገር ካላችሁ mic መክፈት ትችላላችሁ። Mic ከፍታችሁ ሀሳብ ካላችሁ መናገር ትችላላችሁ። ኢንሻአላህ ተጨማሪ ነገር just ነሲሃ ነገር። ወአለይኩም ሰላም።
እንዴት ናችሁ? ሰላም ነው።
አልሐምዱሊላህ። እንዴት ነህ?
አለሁ። እንዲህ ሁላችሁንም ሰላም ብያለሁኝ። Follow up እንዳደርጋችሁ እየተወራ ያለው ስለምን እንደሆነ ንገረኝ። አሁን ገና መጣሁ።
እንግዲህ እየተወራ ያለው እህታችን ሜቲ ያው ሸሃዳ ይዛ ዛሬ የተቀላቀለችን ሶፊያ ሆናለች። ለእሷ ዱዓ እያደረግን ነበርና አላህ ጽናቱን ብርታቱን እንዲሰጣት እጅግ በጣም ልክ እንደ ዛህራ ጀግና እህት እንድትሆን ለእሷ ዱዓ እያደረግን እንዲሁ ደግሞ ለሌሎቹም ደግሞ ለነ ሴና መንገድ ላይ ላሉት ለነ አብርሃም ለነዚህም ደግሞ ለመሰሎቹ ዱዓ በማድረግ ላይ እንገኛለን። እንደ አጋጣሚ ነው እንግዲህ ወደ ጥቅላዊ የመጣ ነው ለማለት ያለው እና ምክሮች ደግሞ ሙስሊሞች ምን ማድረግ አለባቸው? ዳዋ በምናደርግበት ጊዜ እንዴት ነው ዳዋ ማድረግ ያለብን? ልክ ክርስቲያኖች እንደሚሄዱት ነው ወይ መሄድ ያለብን? ስድብስ መፍትሄ ሊሆን ይችላል ወይ? በምን መልኩስ ነው መመለስ ያለብን? እንዴት ነው እንግዲህ የሚመጡትን የሚወረወርብህን ነገር በምን መልኩ ነው አንድ አድርገህ በጥሩ መልኩ የምትመልሰው? እነዚህ ነገራቶች ላይ እያወራ ነው እና just እንደ ናሲሃ ነገር ሆኖ ጥቅላዊ ምክር ነው፣ ትምህርት የለም። Okay guys ሁላችሁም ይሄ ከትምህርት በላይም ስለሆነ ናሲሃም ስለሆነ በደንብ እንድትሰሙ። ያው ሰው ሲያወራ ደግሞ አላስፈላጊ ነገራቶች ምናልባት ክርስቲያኖች comment ላይ ካሉ ምንም አለመመለስ። Okay፣ ምንም ነገር አትመልሱላቸው። ወጣ ያለ comment ከሆነ block እንዳታረጓቸው፣ just mute አድርጓቸው እንዲሰሙ እና ሀሳቡ ይሄ ነው። ይምራ ናሲሃ የምትሰጠን ነገር አለ ወይ? የምትለው ነገር አለ ወይ? መልእክት ነገርስ አለ ወይ?
ቀጥሉና ኢንሻአላህ ካለ እናገራለሁ። ቀጥሉ።
አየ okay፣ እሺ፣ ሌሎች መልእክት አላችሁ? አብርሃም።
ልናገር ሳላይ።
Okay፣ እሺ፣ ቀጥል።
እሺ፣ አመሰግናለሁ። ሰላም ብያለሁ። ይምሩዬን ሰላም ብያለሁ ወንድሜ፣ ሁላችሁንም ባላችሁበት ቦታ ሰላም ብያለሁ። ያነሳችሁት ያው ጥሩ ሀሳብ ነው የሚገዛ ያው ከተቀብለን ድርጊት ላይ ከዋል ነው ተቀብለን ተግባር ላይ ከዋል ነው በጣም የምንጠቀምበትና በጣም የምንለወጥበትን ሀሳብ ነው ያነሳችሁት። እኔም በጣም የሚያስማማኝን ሀሳብ ነው ያነሳችሁት። ይሄ በክርስትናውም በእስልምናውም ልናደርገውና ልንተገብረው የሚገባ ጉዳይ ነው። ምክንያቱም ሁላችንም አሁን ሰውን ነው እየተጠራን ያለ ነው ማለት ነው። ግን የምንጠራበት መንገድ ምን መሆን አለበት፣ የምንጠራበት መንገድ ምን አይነት መሆን አለበት የሚለው ነገር ነው ዋናው ጥያቄ ማለት ነው። አንተ መተህ አመናጭቀህና አንተ መተህ ነዝንዘህ ጨቅጭቀህ ብጠራኝ እኔን ገንዘብ ማድረግ አትችልም። ዋናው ስራውም ሰውን ገንዘብ ማድረግ ነው። ሰውን ገንዘብ ማድረግ ነው። ለምሳሌ አሁን ላይ ያለውን ነገር እንዴት ትገልጠዋለህ፣ እንዴት ታየዋለህ ብትለኝ የግድ እኔ ጩኸት ድምፅ እኔ አልጠብቅም። እኔን አንድ አብርሃምን ለመጥራት ሞንታርቦ አዘጋጅተህ mic አዘጋጅተህ አጠገቤ ጆሮዬ መተህ ብታደነቁረኝ ይሄ ጠራኸኝ አይባልም። የሚገርምህ ነገር በጣም ጆሮዬን አሳመምከው ነው የሚባለው።
ስለዚህ ቀስ ባለ ቃል፣ ቀስ ባለ ንግግር፣ በትህትና፣ በቅንነት፣ በጨዋነት ያንን ነገር ብናደርግ ጥሩ ነው። ይሄ ነገር የትም ስለማያደርሰን ማለት ነው። የትም አያዳርሰንም። መጨረሻው ጥፋት ስለሆነ ነው። መጨረሻው ጥፋት ስለሆነ ማለት ነው። ለምሳሌ አንድ ነገር ላስረዳህ። የሚያምር ክትፎ፣ በጣም በቅቤ የተለወሰ፣ በዘይት የተለወሰ፣ በጣም የሚጣፍጥ ክትፎ በፖፖ ይዘህልኝ ብትመጣ በጣም ነው የሚደንቀው፣ በጣም ነው የሚገርመው። ክትፎ እኮ በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው፣ በጣም ነው የሚያምረው። ግን ያቀረብክልኝ በጣባ ከማቅረብ ይልቅ በፖፖ ይዘህልኝ ብትመጣ ያስደንቃል በጣም። ልክ አሁን ላይም ያለው ነገር ይሄ ነው። እኔ ወደ ክርስትና ሰዎችን ስጣራ፣ ወደ ኢየሱስ ክርስቶስ መንገድ ስጣራ የምጣራበት መንገድ በፍቅር መሆን አለበት። አንተም እኔን ወደ እስልምና መንገድ ስጠራ፣ ወደ ቀጥተኛው መንገድ ብለህ ወደምታምንበት ስጠራኝ በፍቅር መሆን አለበት። ገብቶሃል አደለ? እኔን እየጠላህ አይደለም፣ እኔን እያመናጨክ፣ እኔን በጣም የሆነ እያናደርክና እያበሳጨ መሆን የለበትም። እንደዛ ነገር ከሆነ የሚገርምህ ነገር አንተም ቅድም እያልከው ነበረ፣ የባሰ እምነትህን እንድጠላውና ከእምነትህ እንድርቅ እንደወጣ ነው የምታደርገኝ። ስለዚህ የምንጠራበት መንገድ ሰዎችን በማይረብሽ፣ ሰዎችን በማያበሳጭ፣ ሰዎችን በማያናድድ፣ ሰዎችን በማያስቆጣ፣ ሰዎችን ወዳልተፈለገ ኃጢአት በማይመራ መንገድ ነው መጣራት ያለብን። ቅድም አንተም እያልከው ነበረ። ለምሳሌ እኔ እዚህ መጥቼ ያንተን ነብይ ብናገርብህ ወይም ባወራብህ፣ ብሳደብብህ፣ ዝቅ ዝቅ ባረግብህ፣ አንተ ደግሞ ተነስተህ ክርስቶስ እንድትሳደብ ለምን አረግሃለሁ? ለምን ሰበብ እሆንሃለሁ? እኔ ለአንተ ለምን ሰበብ እሆንብሃለሁ? ለምን አሰናክልሃለሁ? ለምን ኃጢአት አሰራሃለሁ? ለምሳሌ ጥያቄ ሊፈጠር ይችላል፣ ሀሳብ ሊነሳ ይችላል። አንዳንድ confuse የሚያደርጉ ነገሮች ሊነሱ ይችላሉ። እነሱ ነገሮች ግን ቅድም እንዳልኩት በጨዋ ደንብ ዝቅ ብለን በቅንነት በፍቅር ይህን ነገር ሳነብ ይህን ነገር እኮ አገኘሁት፣ እንዴት ነው እስቲ አስረዳኝ፣ አልገባኝም ብዬ መጠየቁ ይሻላል። እስቲና አንተ ነብይህ እንዴት ነው እዚህ ጋር ምን ሆኖ ነው እንደዚህ ያደረገው? አላህ እዚህ ጋር ምን ሆኖ ነው ቀኝ እጁ ግራ እጁ ምናምን ብሎ አመናጨቆና ተቆጥቶ ያንን ነገር ከሚያደርግ፣ ለመማር ከሆነ፣ እውቀት ለማግኘት ከሆነ፣ የሆነ ለድብድብና ለጥል ካላደረግነው ቀስ ብለን ብንጠያየቅ ብናወራ ጥሩ ነው ማለት እፈልጋለሁ። ይሄም ሰሞኑንም እኔም እያነሳሁት ያለ ሀሳብ ስለሆነ ማለት ነው። በክርስትናውም በእስልምናውም አንዳንድ የማያቸው ክፍተቶች፣ የሚስተካከሉ ነገሮች አሉ። ምክንያቱም ሰው ነን፣ እናጠፋለን፣ ሰው ነን፣ እንሳሳታለን። መሳሳት ጥሩም ባይሆንም ልንሳሳት እንችላለን። ግን ተሳስቶ መቅረት በጣም ጥፋት ነው። ተሳስቶ መቅረትን የሚያክል መጥፎ ነገር የለም። ዘላለምህን አምናም ተሳስተህ፣ ካቻምናም ተሳስተህ፣ ዘንድሮም እየተሳሳትክ እያጠፋ ሁል ጊዜ መቀጠሉ ጥሩ አይደለም። ቆም ብለህ ደግሞ ማሰብ አለብህ። ቆም ብለህ ማሰብ አለብህ። ምን እያረኩ ነው? ምን እየሰራው ነው? አሁን በእናንተ ዳዋ ትላላችሁ፣ በእኛም ወንጌል ስብከት ሊሆን ይችላል ልንል እንችላለን። በምናገረው ወንጌል የምር ወንድሜን ገንዘብ እያደረግኩት ነው ወይ? እህቴን ገንዘብ እያደረግኳት ነው ወይ? ነው ወይስ እሷን አናድጄና አበሳጭቼ የሆነ አምታትቼ አደናግሬ ወደ እኔ እንድትመጣ ያደረግኳት ነው ወይ የሚለውን ጥያቄ መጠየቅ አለብን። ፍቅር ይቀድማል እኔ ብያለሁ። ቅድም ዛሃሪው ያለች ነበረ። እውቀት ለእኔ ብቻውን ባዶ ነው። እውቀት ላይ ፍቅር ሲጨመር በጣም ያምራል። እውቀት ላይ ትህትና ሲጨመር በጣም ያምራል። እውቀት ላይ ቅንነት ሲጨመር በጣም ያምራል። እውቀት ላይ መልካምነትን ስትጎናጸፍበት በጣም ያምራል። እውቀትማ ይኸው እኮ እያሉ እኮ እያሳዩን ነው እኮ አይደለ? አየህ፣ እውቀት እኮ ብቻውን እኮ ሆኖ ፍቅር ሳይኖረው ከሆነ ምንም ሰዎችን ከምትጠቅምበት ይልቅ የምትጎዳበት ነገር ይበልጣል። ሰዎችን ከምታንጽበት ይልቅ የምታበላሽበት ነገር ይበልጣል። እንደዚህ አሁን ስናገር ብዙ ሰዎች የሚታዘቡ ሰዎች አለ። ሌላ ደግሞ ምን እላለሁ መሰለ ሳላዬ፣ አንዳንድ ጊዜ የምትሰማው ነገር ነው አንተን የሚወክልህ፣ አንተን ማንነትን የሚወክለው ማለት ነው። ቁጭ ብለህ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ሙሉ ትችትና ነቀፋ፣ ስድብ፣ ብሽሽቅ፣ ንቁቁር ያለበት ቤት ገብተህ ስትመጣ ከአንተ ጋር መልካም ነገር አልጠብቅህም። ምክንያቱም ጆሮህ የሰማ ነው አፍህ የሚያወጣው ማለት ነው። በጆሮህ መልካም ነገር ከሰማ በአፍህ መልካም ነገር ማውጣት አይቀርም። ጆሮህን ጥሩ ነገር ከመገብከው፣ ጆሮህን ጥሩ ነገር ከሰጠኸው አፍህና አንደበትህ የሚማርክና የሚስብ ነገር ማውጣቱ አይቀርም። ለምሳሌ ጠጅ ቤት 8 ሰዓት ሙሉ ሲጠጣ የዋለ ሰው በሰላም ይወጣል አንልም። እርግጠኛ ነን ወድቆ ቱቦ ውስጥ ነው የሚገኘው። ምክንያቱም የቆየበት ቦታ መጠጥ ቦታ ነው። የቆየበት ቦታ ስካር ቦታ ነው። ያንን ሰው ሲወጣ ደህና ሆኖ ይወጣል ብለን አንጠብቀውም። ስለዚህ የምንገባበትን ቤት መምረጥ አለብን። የምንውልበትን ቤት መምረጥ አለብን። የምንቆይበትን ቤት መምረጥ አለብን። ሰንበት ብለን የምንቆይበትን ቤት መምረጥ አለብን። እንዴት ሰው 5 ሰዓት 6 ሰዓት ሙሉ እንቅልፉን አጥቶ ማለት ነው አይኑ በርበሬ መስሎ እንዴት ስድብ ጆሮ ይሰማል? እንዴት ትችት ጆሮ ይሰማል? እንዴት የሆነ ብሽሽቅ ነገር ጆሮ ይሰማል? ዛሬ የሰማኸው ነገር ነገ ደግሞ አንተ ትናገረዋለህ። ከተናገርከው ደግሞ adapt ታደርገዋለህ። ማንም መጥቶ የሚገርም ነገር ቢመክር ቢዘክር ራሱ አትለወጥም። ለምን? ምክንያቱም ተቆጣጥሮሃል ማለት ነው። ስለዚህ ያ መጥፎ ባህሪ፣ ያ የሆነ የሚያስጠላ ባህሪ የሆነ የሚያስጠላ ባህሪ ብለህ ለራስህ ጊዜ መስጠት አለብህ። ቶሎ ብለህ በራስህ ላይ እርምጃ መውሰድ አለብህ። መጽሐፍ ቅዱስ ሲናገር የጻድቅ ዓይኖች በራሱ ላይ ናቸው ይላል። ራስህን ማየት አለብህ፣ መመልከት አለብህ። በቃ ስራዬ ወዴት ነው እየመራኝ ያለው? ድርጊቴ ወዴት ነው እየመራኝ ያለው? ምን እየሰራው ነው? ምን እያደረግኩ ነው? ምን እና የሆነ ወልጋዳ የሆነ ሀሳብ ስላለው ሁል ጊዜ የተንሻፈፈ ነገር ይዞ ይመጣል። እንደዚህ አይነትን ሰው ደግሞ ለማቅናት ስትል ደግሞ አንተ ሌላ ነገር ውስጥ ትገባለህ። ሌላ ነገር ውስጥ ራስን ገብተህ ምን ትለዋለህ? ታገኘዋለህ ማለት ነው። ስለዚህ በአጭር ቃል ነገር ሳላበዛና ሳላንዛዛ ለመቋጨት ስመጣ ሁላችንም ወደ ልባችን ወደ ቀልባችን እንመለስ፣ ራሳችንን እናጥራ፣ ራሳችንን እናንጻ፣ ፍቅርን፣ ትህትናን፣ ቅንነትን፣ መልካምነትን እንላበስ፣ ሰዎችን በፍቅር እንጣራ። ጥያቄ ራሱ ቢፈጠር ይምሩንም መችለታ ጠይቄው ነበረ። ገባው አንብበህ መልስልኝ አልኩት። ምክንያቱም ወንድሜ እስከሆነ ድረስ ላከብርለት ይገባል። ወንድሜ እስከሆነ ድረስ ማለት ነው። እንደዚሁም ቅድም እያነሳው ነበረ፣ እንዴት ነብይ ብለህ ትጠራለህ? እኔ እኮ ላላምንበት እኮ እችላለሁ። ኢምሮ ግን ያምንበታል። ነቢዩ መሐመድ እንዲህ ብለዋል፣ እስኪ እንዲህ ያሉበትን ምክንያት ምንድን ነው? አንቱ ብለህ ብትጠራ እኮ ውርደት እኮ አይደለም። ግን ጥላቻና የሆነ በጣም የሚያስጠላ ነገር ግን ውስጥ ግን እንደ ጉቶ ከተተከለብህ ይሄ ነገር ንግግርህ ደስ አይልህም። ይሄ ንግግር አያረካህም። ስለዚህ የሚያረካው ነገር ምንድን ነው? አንተም ቅድም እያልከው ነበር፣ ካልተሳደብክ፣ የሆነ ዝቅ ዝቅ ካላረክ፣ የሆነ መጥፎ ቃል ካልተናገርክ፣ የሆነ የሚያስጠላ ንግግር ካልተናገርክ የተናገርክ አትመስላቸውም። ስለዚህ እኔ ደግሞ ሰው ክፉ ተናግሬ ሰው ከሚወደኝ መልካም ተናግሬ ሁሉም ሰው ቢጠላኝ ለእኔም ምንም አይደለም ማለት ነው። ያንን ነገር ለማለት ነው። አመሰግናለሁ። እግዜር ያክብርልኝ። ጨርሻለሁ።
አየ thank you አብሪሽ፣ እጅግ አድርገን እናመሰግናለን ለምክሮች። እንግዲህ ለሁላችንም ነው። በነገራችን ላይ ምክሩ እንግዲህ ለአንድ ግለሰብ ብቻ አይደለም፣ ሁላችንም የሚያስፈልገን ነው። እጅግ በጣም ደስ የሚል ነበረ። ለዛ ነው just ቅድም መሰል ክርስቲያኖችም አሉ። Actually ይህንን ነገር ስንናገር አጠቃላይ ክርስቲያኖች የሆነ ይሳደባሉ በሚለው sense ሳይሆን እንደዚህ አይነት አስተዋይ ክርስቲያኖች አሉ። ክርስቲያን ሆኖ በሀሳብ ነፃነት የሚያምን አለ። እንዲሁ ደግሞ ሰዎችን ተናግሮ በማሳመን just ስድብ መፍትሄ እንዳልሆነ የሚያምን ክርስቲያን አለ። ይኸው አንዱ ማሳያ አብርሃም ነው። Okay፣ ያለ ስድብ በዚህ መንገድም በመንፈሳዊነት መነጋገርም እንግዲህ የሚያምኑ የሚቀበሉ ሰዎችም እንዳሉ እና አብርሽ ሌሎችም ሕያው ምስክር ናቸው። እና እንዲህ ያሉ ሰዎች በመካከላችን በመገኘታቸው እጅግ በጣም ደስተኞች ነን። እና ይህን ይመስላል። ተጨማሪ ሀሳብ ካላችሁ እነ ኢምሩ
አዎ፣ እንደ ምስክርነትም ያው ስለሚጠቅማችሁ ላንሳላችሁ። እኔ ቢያንስ ከዛሬ 5 ዓመት 6 ዓመት በጣም ተሳዳቢ ነበርኩ። በጣም ማለት ነው፣ ከመጠን በላይ ተሳዳቢ ነበርኩ። ሁል ጊዜ ነገር ፈላጊ ነበርኩ። ነገር ፈላጊ ነበርኩ። ሳናድዳቸው ደስ ይለኛል፣ ሲበሳጩ ደስ ይለኛል። መጨረሻ ላይ በ block ነው የምንሰነባበተው ማለት ነው። በቃ ከቁርአንም ከሀዲስም እየፈለግኩ የማወጣው ነገር ምንድን ነው? በቃ ግራ ግራ ነገር ነው የማየው ማለት ነው። ግራ ነው የሚታየኝ፣ ቀኝ አይታየኝም ሁልጊዜ ማለት ነው። በዚህ ጊዜ ላይ በጣም ቦታ ሰጥቼ ይህን ነገር ሳደርግ ነበረ እና ብዙ ሰዎችም ያበረታቱሃል፣ ያደንቁሃል፣ ጎበዝ ይሉሃል፣ በርታ ይሉሃል፣ ይልኩልሃል፣ ይህን ጥቀስ፣ ይህን ነገር ይሉሃል፣ ያበረታቱሃል። ከዛን ቅድም ያልኩትን ስለጠየቅኩት ነው ቁጭ ብዬ ራሴን የጠየቅኩት። አብርሽ ምን እየሆንክ ነው? ምን እያረክ ነው? የምር ወንጌል እየነገርክ ነው ወይ? ወንጌልን እያወራሃቸው ነው ወይ? እኔ አንተ ነብዬ ይቅርታ አድርጉልኝና ማለት በፊት ነው አንተ ነብዬ እንደ በቃ እንደ አንድ ወጣት sorry ይህንን ቃል ስጠቀም እንደዛ አድርጌ ነበር የምናገረው። አሁን ግን respect አድርጌ ነው የምናገረው። ክብር አለኝ። ግን አምኜበት ነው አይደለም፣ ተቀብዬ ነው አይደለም፣ ተስማምቼ ነው አይደለም።
እናንተ እህቶቼና ወንድሞቼ ስለምታምኑበት ማለት ነው። አንዳንድ ሰዎች ደግሞ እንደዚህ ስትል የምን መጠባበቅና የምን መላጠፍ ነው የሚሉ ሰዎች አሉ። እንዴ ለእኔ ይሄ በጣም ለእኔ ትልቅነት ነው። አይምሮ ስላለኝ ነው፣ ስለማስብ ነው። አይምሮ እንዲያስብ ስለምፈቅድለት ነው። ያኔማ እኮ አየሁት እኮ ብዙ ወንድሞቼን አበሳጭቼ እና አርጌ ነበረ። ለጥፋለሁ፣ እናገራለሁ፣ አወራለሁ፣ ሳደባለሁ። ገብቷል አይደለ? 24 ሰዓት ሙሉ፣ 24 ሰዓት ሙሉ እና እንዲህ ምን እየሆንኩ ነው? ምን እየሰራው ነው እንዴ? ቆም ብዬ ለራሴ አሰብኩ። ከዛ በኋላ ንስሐ ገባው በራሴ። ሁለተኛ እንደዚህ አይነት ነገር አላደርግም አልኩ። ጥያቄ ራሱ ቢኖረኝ ጥያቄን የምጠይቀው ጨዋ በሆነ ደንብ፣ ትህትና ባለው መንገድ ጥያቄን እጠይቃለሁ። ከዛን ከተመለሰልኝ አመሰግናለሁ ላለው፣ ካልተመለሰልኝ ደግሞ የግድ ደግሞ አንተ የእኔን ጥያቄ መመለስ ግዴታ የለብህም። ከዛ ነገሮችን በመልካም ነገር ምን እንላለን እንፈታለን ማለት ነው። ይሄ ነው የሚሻለው፣ ይሄ ነው የሚያዋጣው። ሌላ ደግሞ ቅድም ያልኳችሁ ነበረ፣ መጽሐፍ ቅዱስ ሲናገር ፍቅራችሁ በእውቀት ምን ይበል ይላል ይገለጥ ይለናል። የእግዚአብሔር ቃል የኛ ቃል ሲነግረን ማለት ነው። እኔ አሁን አንድ ጥያቄ የምጠይቀው ጥያቄ ምንድን ነው? ክርስቲያኖች ሙስሊሞችን የምር ከልብ ይወዳሉ ወይ? ከወደዱስ መገለጫው ምንድን ነው? ሙስሊሞችስ ክርስቲያኖችን ይወዳሉ ወይ? መገለጫው ምንድን ነው? እኔ ሳላን ከወደድኩት ከምር ነው የምወደው፣ ከልብ ነው የምወደው፣ ሳላስመስል ማለት ነው። ምክንያቱም መውደዴ መገለጫ ስላለው ማለት ነው። ሳላን እዚህ መጥቼ እያመናጨኩት፣ ከፍ ዝቅ እያረኩት፣ እያብጠለጠልኩት፣ እንደ ጉድ እየተናገርኩት ሳላዬ እኔ እኮ እወድሃለሁ እኮ በቃ ለአንተ እኮ ጥሩ ቦታ አለኝ እኮ ብለህ የምር ትወናና የሆነ ድርሰት እየደረስኩ ነው። አያስኬድም። የምር እኮ እኔ እናንተን ከወደድኳችሁ መታየት አለበት። እኔ እንደማየው አንዳንድ ጊዜ የሚወዷችሁ አይመስለኝም፣ የሚወዷችሁ አይመስለኝም። ምክንያቱም የሚያሳብቅባቸው ነገር አለ። ንግግራቸው፣ አካሄዳቸው፣ አነጋገራቸው ንቀት አለ። የሆነ ጉርምስና ጸባይ አለ። የሆነ እንደ ወጠጤ ፍየል በጣም የሚጮህ ድምፅ አለ። ይሄ ትክክል ነው ካልከኝ ትክክል አይደለም። በቃ በሁለቱም በኩል መስተካከል አለበት። በክርስትናውም በእስልምናውም ፍቅርን አግንነን፣ ፍቅርን አተልቀን፣ ፍቅርን በጣም ደራርበን ይዘን መቀጠል አለብን። አንተ መተህ ስለ እስልምና ብታስተምረኝ ምን አለበት? ምን ክፋት አለው? ምን ችግር አለው? ጠማማ ሀሳብ ከሌለ፣ ጠማማ አመለካከት ከሌለ፣ እኔ ከሌለኝ አንተ መተህ ስለ ቁርአን ብታስተምረኝ፣ ስለ ሐዲስ ብትነግረኝ፣ የሚያስማማኝ እኔን የሚያንጸኝን የሚለውጠኝን ነገር ብትነግረኝ ምን ችግር አለው? ነገር ግን ሌላ መጥፎ ቤት አሁን ገብቼ እንደዚያው መናገር አልችልም። አሁን ራሴን ስለለየው ነው፣ ራሴን ስለለወጥኩ ነው፣ ራሴን ስላስተካከልኩ ነው እንጂ ይህን ነገር መናገር የጀመርኩት እንደ በፊቴ ቢሆን ኖሮ ወይም በጥብጠን ተበጣብጠን እንለያይ ነበረ። ምክንያቱም ደግሞ ሁላችንም ትልልቅ ሰዎች ነን። እድሜ አስተምሮናል፣ መከራ አስተምሮናል፣ ችግር አስተምሮናል። ያላስተማረን ነገር የለም እኮ። እዚህ ህፃን የለንም፣ ህፃናቶች እኮ እዚህ የለንም እኮ አይደለ? የ7 የ13 ምናምን ዓመት የለንም እኮ። ምንም ቢሆን ትንሽ ትልቅ ሰዎች ነን። ትልቅ ሰዎች ደግሞ ከሆነን እንደ ትልቅ ሰው እናስብ። ትልቅ ነን ብለን የምናስብ ከሆነ እንደ ትልቅ እናስብ። ሽበት መሸበት፣ ጺም ማውጣት እሱ ምንም አይደለም። ዋናው በአእምሮ ማደግ፣ በአእምሮ መብሰል፣ በአስተሳሰብ መብሰል በጣም ይጠበቃል ለማለት ፈልጌ ነው። አንተቻች፣ አንነቃቀፍ፣ አንበሻሸቅ። የቃል የሆነ በቃል ጦር እየተወራወርን አንወጋጋ። የትም አያደርሰንም ይሄ ማለት ነው። ይሄ ዙሩ በጣም ከከረረ፣ በጣም በጥፍ ከሄደ ጥሩ ነገር ስለማያጋጥመን ማለት ነው። በቃ ቆም ብለን እውቀት የምናገኝበትን ነገር ብናደርግ ጥሩ ነው ማለት እፈልጋለሁ። ከልቤ እወዳችኋለሁ። ክበሩልኝ። አመሰግናለሁ። እሺ ጨርሻለሁ።
አይ እሺ፣ thank you አብሪሽ። እስኪ ሁለት ሰዎች አሉ ሀሳባቸውን ያልሰጡን፣ ሴና እና አሚራ፣ ከሁለት አንዳቸው የሚችሉ ከሆነ እንግዲህ እንዲቀጥሉ።
አንዴ ብቻ።
እስሚዞ መቀጠል ትችላለህ አንተ።
መርሃባ። አይ አብርሃምን የምሳቀው 2 ዓመት 3 ዓመት ሊሆነኝ ነው እና በነጀሙቲ ጊዜ ካስታወስክ እና ጥሩ ጸባይ ያለህ፣ በዚሁ ቀጥልበት፣ በርታ፣ አሪፍ ነው። ልክ ነህ። አሁን ጄክ ፖል እና ማይክል ታይሰንም ተቃቅፈው ወጥተዋል። የእኛ ከዛ ወርዶ በሰላም አውርተን መለየት የማንችልበት ወርዷል። ሃይማኖተኛ ተብለን እና በጣም ከባድ ሆኗል። ከ box ring ከኳስ ደርቢ በታች የሆነ አይነት የብሽሽቅ ዛሬ ሙስሊሞችን by the way እኔ በጣም የምታዘበው በዛ በኩል፣ በእኛ በኩልም እንደዚህ አይነት ነገር ሊኖር ይችላል። ግን አብዛኛውን ከላይ ከሊቅ እስከ ደቂቁ በዛኛው በኩል ማስተውለው ነገር ቢኖር ዛሬ አንጀታቸውን አቃጠልኳቸው ምናምን ብሎ የመውጣት ነገር ነው ያለው።
አንጀታቸውን አቃጠልኳቸው፣ አናደድኳቸው የሚል ነገር ለማስተላለፍ ከመምህሩ ጀምሮ እኔ የምመለከተው ማለት ነው። እስኪ በጣም ነው የሚገርመኝ እና እኛ ጋርም እንደዚህ መሆን የለበትም። አሁን እዚህ ጋር ነሲሃ እያደረግን ያለ ነው ካለንም ማቆም አለብን። እንደዚህ አይነት ካለ ክርስቲያኖችን አቃጠል ዛሬማ እንጀቴ ቅቤ ጠጣ ብለን ሳይሆን ዳዕዋ አድርገን ልቤ ሰኪና አገኘ፣ ልቤ ተረጋጋ ብለን ልንወጣበት የሚገባ ነገር ነው መሆን ያለበት። እንግዲህ አብዛኛውን ዳዕዋ ሰምተን ልባችን ይረጋጋል አይደል? የሆነ ያለንበት ቤት ስንወጣ እኔ ብዙ ጊዜ ነው የምናገረው፣ ያለንበት ቦታ ላይ ስንወጣ ልባችን ኢማናችን ወርዶ ያልሆነ ነገር ምናምን ብቻ የሚያደርግ ነገር ውስጥ ከሆነ እዛ ቦታ እንኳን ተመልሰን ባንገባ። አሁን እኔ በጣም ብዙ ጊዜ ለመግባት እሞክራለሁ። በዛ በቃ እንካ ቅመስ ልቤ ደርቆ ወይም እኔም ተናድጄ ልሳደብ ምናምን ችዬ ነው ልወጣ የምችለው እና በዛ sense መቀጠል አይኖርብንም። ኢንሻአላህ ይቀጥሉ ይቀጥሉ፣ እንደሚቀጥሉም እርግጥ ነው። ሲቀጥሉም ኖረዋል። አሁን አይደለም ከበፊት ጀምሮ ሲቀጥሉ ኖረዋል። እንደዚህ አይነት መልካም መልካም እንደ አብርሃም አይነት ሰዎች ስናገኝ እንግዲህ በመልካም እንኗሯለን። አላህ ሱብሓነሁ ወተዓላ ልክ እንዳዘዘን በመልካም ተኗሯሉ ብሎ እንዳዘዘን በመልካም እንኗኗራለን። Compare ማድረግ ካስፈለገ አላህ ሱብሓነሁ ወተዓላ እኮ ትእዛዝ ነው አይደል? ተወያዩዋቸው እነዛ ያልበደሉትን ብሎ ነው ያለና እነዚህ ያልበደሉትን በመልካም መወያየት የፈለጉትን ይኸው እንወያያለን። Attack ሳናደርግ attack ሳያደርግን በስነ ስርዓት ተወያይተን ከቦክሰኞቹ ተሽለን ተቃቅፈን እንወጣለን። አሁን ከዛ በታች ሆኖ እንግዲህ ከባድ ሆኗልና ኢንሻአላህ አላህ ሁላችንንም ኢኽላስ ይስጠን። ዛህራ ስትል እንደነበረው አላህ ብለን የምናደርግ ያድርገን።
አሚን አሚን። ወንድማችን ስሚዞ ጀዛከላሁ ኸይራ። እሺ አሚራ እና ፈቲ ከሁለት አንዳችሁ እንግዲህ ሀሳብ ካላችሁ ሀሳባችሁን ማስቀመጥ ትችላላችሁ። ካሌላችሁ ደግሞ እንግዲህ ሜቲ እህታችን ስልክሽን በውስጥ አስቀምጪልኝ፣ ያው እንዳትረሺው። እንግዲህ just መውጣት ትችላለሽ አንቺ ምናልባት ትንሽ ምንቆይ ከሆነ እንትን እንዳትዪ መውጣት ትችላለሽ ከፈለግሽ።
አዎ እኔ ጽፌ ሳለ እኔ አሁን ማለት ለፈጅር እንድትዘጋጅ ጽፌልሻለሁኝ እና ቴሌግራም ላይ ጻፊልኝ አሁን ስትወጪ ማለት ነው። አሁን ውጪ እና ቴሌግራም ላይ ጻፊልኝ። ከዛ እኔ ስለ ሰላት አስተምርሻለሁ እዚሁ ሆኜ፣ ችግር የለውም።
አንዴ ግን ከመውጣቷ በፊት እኔ ለሷ ላውራ አንዴ ይቅርታ።
ይቻላል ይቻላል። ሚራ ቀጥይ።
Okay ሶፊያ ነዋ ስሟ። በጣም ደስ ብሎኛል። ማለት ሻሃዳ ስታደርጊ አልነበርኩም፣ ግን ካለቀ በኋላ ነው የመጣሁት እና በጣም ደስ ብሎኛል የእውነት ማለት ነው። ቁርአን ላይ ምዕራፍ 4 ቁጥር 46 ላይ እንደዚህ ይላል፣ አላህም የሚሻውን ሰው ወደ ቀጥተኛው መንገድ ይመራዋል ይላል። አላህ ወዶሽ ነው ወደ ቀጥተኛው መንገድ የመራሽ እና የእውነት ነው የምለው በጣም ነው ደስ ያለኝ። እንኳን ወደ ተፈጠርሽበት መንገድ መጣሽ። Maybe ትንሽ የሚከብድሽ ነገር አንድ ቀን ወይ ሁለት ቀን ሰላት እስከምትለምጂ ድረስ ነው። ሰላት ከለመድሽ በኋላ ግን ከአላህ ጋር ስትገናኚ በፊት የነበርሽውን ህይወት ሳይሆን አሁን የጀመርሽው like እንደ አዲስ ነሽ። በጣም ደስ ያለ የተረጋጋ ህይወት ነው የምትኖሪው ማለት ነው። እስልምና የእውነቴን ነው የምልሽ፣ ስትገቢበት ነው ስትኖሪው ነው የምታውቂው ማለት ነው። ሰላም ማለት እንዴት ብዬ ልንገርሽ፣ እኔ ሰላምቴ ነኝ። እኔ አሁን ላይ ያለሁበትን መረጋጋት ሰላምን በቃ ወደ እኔ ጋር ስትመጪበት ወደ እስልምና ውስጥ በጣም ጠልቀሽ ስትገቢ ታገኘዋለሽ ብዬ አስባለሁ ማለት ነው። በጣም በማተኮር ግን ያለብሽ ዲንሽ ላይ ነው። Maybe እንደዚህ በጣም social media ምናምን ነገር የምትጠቀሚ ከሆነ ከሱ ትንሽ ራቅ ብለሽ ዲንሽ ላይ ብታተኩሪ፣ እዚህ ጋር ብዙ ወንድም እህቶች አንቺን ለማስተማር ዝግጁ የሆኑ ሰዎች አሉና ከእነሱ ጋር ተገናኝተሽ ብትማሪ ጥሩ ነው እልሻለሁ ማለት ነው። እኔም ሰላምቴ ስለሆንኩኝ ብዙም አላቅም፣ ግን የምችለውን ከጎንሽ አለሁኝ ማለት ነው። እሺ፣ እና በጣም ነው ደስ ያለኝ። በርቺ።
በጣም ነው የምወዳችሁ እህቶቼም ወንድሞቼም ደህና ደሩልኝ።
አይ መልካም ምሽት እየሆነልሽ። እንግዲህ ሴና አንድ ሁለት ነገሮችን ብትጨምርልን በጣም ደስ ይለን ነበረ። እንግዲህ የማትችል ከሆነ ግን ምንም ማድረግ አንችልም።
ሀሳብ አለኝ ይሳል።
አይ እሺ ቀጥል።
ግን ሴና ትቅደምና ከሴና በኋላ መናገር እችላለሁ። ችግር የለም።
ነው okay እሺ።
ሴና የምትይኝ ነገር አለ አጭርም ቢሆን?
አይ የለም፣ ያው እና አብሬሽ ተናግሯል እና የለም፣ ቀጥሉ እናንተ።
እሺ።
Okay፣ እሺ ይምሩ ቀጥል።
እሺ፣ ሁላችሁም በድጋሚ ሰላም አለይኩም ብያለሁኝ። እህት አሚራ ደግሞ ማሻአላ በጣም ጠፍተሽ ነበረ፣ እንኳን ተመለሽ እና ደግሞ በጣም ደስ ብሎኛል። ንግግርሽ ራሱ በጣም ደስ ይላልና አላህ ያጠንክርሽ እህቴ። እና ያው አብዛኛው ሀሳብ ተገልጿል። አብሪሽ በጣም ገልጾታል። By the way አብሪሽ ያነሳው point በደንብ ላዳመጠው ንጽጽር ላይ ወሳኝ point ኦችን ያስቀምጥ፣ እንዲሁም ወንድም ስሚዝ ማለት ነው። እነሱ ላይ አልጨምርም፣ ግን የሚጨምረው ምንድነው ከተባለ ሁላችንም ኃላፊነት አለብን የሚል point ነው። Okay፣ እሱን ነው የምጨምረው። አሁን ምሳሌ አይታችሁ ከሆነ የሆነ ነፍስያ አንዳንዴ የሆነ በቃ የሆነ ሰው እየሰራ ነው እኛ መስራት የለብንም። ምሳሌ tap tap አድርጉ ስትባሉ አይ ሌላ ሰው tap tap ያደርጋል እኛ እናደርግም ይሆን ለምሳሌ ያክል ማለት እንደዛ አይነት ነገር አለና ይሄ እንደምናውቀው ሁላችንም خليفة الله في الأرض ነን። እኛ ኃላፊነት አለ። ዝም ብለን የተፈጠርነው እዚህ ጋር የተፈጠርነው ዓላማ አለ። ሰዎች መዳን አለባቸው። ሙስሊሞች አስወዳ ሰዎች እንዲድኑ እንፈልጋለን አይደለ? ካልሆነማ ለምን live እንከፍታለን? ለምን live እንከፍታለን? ፈታ ብለን እኮ አንኖርም እንዴ? እንችላለን እኮ። እዚህ እኮ ከምናወራ አሁን live ከፍተን ከምናወራ እኮ መተኛት እንችላለን። Family ጋር ማሳለፍ እንችላለን። ዘና ማለት እንችላለን። ግን እዚህ የመጣው ዓላማ ምንድነው ከተባለ እኛ ስለዳን ሰዎችም እንዲድኑ ነው። ሌላ ምንም ዓላማ የለም። ሌላ ምንም ዓላማ ይዞ ዘህራ ብትል ሁላችን ሳላ ሁላችንም እዚህ ያለ ነው። ሌላ ምንም ዓላማ የለንም። ዓላማ ምንድነው ከተባለ እኛ ድነን ሌሎች ሰዎች እንዲድኑ ነው። ክፍር ላይ ያሉ ሰዎች ወደ ብርሃን እንዲመጡ ነው ዓላማችን። Okay፣ እዚህ ጋር ደግሞ ማድረግ አለብን፣ ሁላችንም መተጋገዝ አለብን። Okay፣ ምሳሌ እኔ ማውራት እችላለሁኝ፣ እያወራሁ ነው አይደለ? ሳላህ ማለት እያወራ ነው። ሳላህ ግን ማውራት የማችል ካለ ደግሞ tap tap ያደርጋል፣ ምሳሌ share ያደርጋል። ግን አብዛኛው ጊዜ እኛ ጋር ተመልከቱ፣ በጣም ከፍተኛ ስንፈት አለ። ጀማ ወላሂ እላችኋለሁ፣ በጣም ከፍተኛ ስንፈት አለ። ክርስቲያን ጋር ብትሄዱ ያው ስለነሱ አላወራም፣ ግን እኛ ላይ ስለራሳችን ድክመት እናወራና ንጽጽሩን ተውና በጣም ከፍተኛ ድክመት አለብን። ድክመቱ እንደው ከተባለ tap tap አናደርግም። ለምሳሌ በቀላሉ ስንጀምር tap tap አናደርግም። አንደኛ copy link አናደርግም። ሁለተኛ፣ ሶስተኛ ትምህርት ሲኖር እንወጣለን። አሁን እዚህ ጋር ሳላህ ከፍቶ የሆነ ትምህርት ቢጀምር ሁሉም ሰው ይወጣል። ልንገራችሁ፣ ግማሽ ሰው ነው የሚቀረው እዚህ፣ እንወጣለን አብዛኞቻችን። አያችሁ አይደለ? አሁን የከፍተኛ ችግር ነው። ክርክር ሲሆን አንተ በለው እንደዚህ አንተ ማስረጃ አምጣ ሲሆን ግን ሰው 1000 ሰው ይገባል። የኢትዮጵያ ሰው በጣም ያስቀኛል። እና አሁን ከዛ ከጭቅጭቅ እኮ በጣም የሚማረው ትምህርቱ ይበልጣል። ትምህርቱ በጣም ገራሚ ትምህርት ነው፣ ግን ሰው ትምህርት አይፈልግም። እና ለምን እንደዛ እንሆናለን? حبايبي ሁላ እኔ ራሴም ጨምሮ ነው የማወራው። እና please እሱን ነገር እናስተካክል። ትምህርት ሲኖር እንከታተል፣ በቻልነው share እናድርግ፣ እንማማ። ሁላችሁም የምትችሉ መተባበር አለብን። Okay፣ መተጋገዝም አለብን። Okay፣ ካልተጋገዝን እንዴት ብሎ ነው የሚሆነው? Okay፣ እኔ አሁን ሳላህ ላይ ከፍተዋልና በቃ እኔ አላወራም ለምን አወራለሁ ብዬ እኮ መተኛት እችላለሁኝ አይደለ? ግን በቃ አይደለም፣ ግዴታ አለብን፣ መተጋገዝ አለብን። እኔ ሳላህ ማገዝ አለብኝ፣ ሳላህ እኔ ማገዝ አለብኝ። ሁላችንም እዚህ ጋር መተጋገዝ አለብን። ስለዚህ ምሳሌ ቪዲዮ share ማድረግ የምንችል ካለ ቪዲዮ share ማድረግ፣ መማር በዚህ ራሱ ማገዝ ታውቃላችሁ፣ መማር ራሱ ማገዝ ነው። እናንተ ስትማሩ ቢያንስ ነው እኛ እንኳን ባንኖር ንጽጽር እንኳን ባይኖር ለያሱ ታስተምራላችሁ። አያችሁ አይደለ? ስለዚህ እንደው አደራ የሚለው ነገር እሱ ነው እና እስቲቃማ ይኖረን ነው። እስቲቃማ አላህ ይስጠን ለሁላችንም። ለምን የሆነ ጊዜ ሆ ይባል ይባልና የሆነ ጊዜ ሰው ጥፍት ይላል፣ በዛው ይጠፋ። በጣም ብዙ ንጽጽር ላይ የጠፉ ልጆች አሉና እንደዛ አንሁን። Okay፣ ያው ከጀመርና ሁላችን ንጽጽር እንግዲህ እዚህ ጋር አብዛኞቻችሁ ከ300 ሰዎች ከ200ዎቻችሁ ንጽጽር ላይ በደንብ የቆያችሁ ናቸው ብዬ አስባለሁኝ። ያው ስለ ንጽጽር ታውቀኛ በደንብ ታውቁናላችሁ ብዬ አስባለሁ እና ማዳመጡ ራሱ እኮ አንድ ክብር ነው። ጀማ እኛ ስናወራ እዚህ አሁን 300 ሰው ቁጭ ብሎ ማዳመጡ ራሱ ለእኛ አንድ ክብር ነው። Okay፣ ስለዚህ በቻላችሁት ትምህርቶች ሲሰጡ ምናምን አዳምጡ እላለሁ። አላሳዘንባችሁም። خير الكلام ما قل ودل ስለሆነ ከንግግር በላጩ ያጠረና ጠቃሚ ንግግር ሰው እዚህ ጋር አቆማለሁ ኢንሻአላህ። እና እሱ ላይ ሁላችንም አደራ አላህ ሁላችንም ኢኽላስና እስቲቃማ ይስጠን። ወሰላሙ አለይኩም። ቀጥሉ።
እንግዲህ
አንዲት እህት ገጥማላችኋለች እና ግጥሙን አቅርቢልኝ እያለች ነው። ልክፈተው?
Okay፣ እሺ፣ ይቻላል።
እሺ።
ስሚዝ ጀግና ምናምን የሚል ከሌለ ግን ይደብረኛል።
እስኪ እሱን ምንሰማው ይሆናል። እሺ፣ እስኪ ክፈችው ኢንሻአላህ።
ዘሩ እኔ ያለሁበት መጀመሪያ ካለሁበት ክፈች፣ ከሌለሁበት ግን ብዙ ሰዓት ለመቆጠብ ይቅር። አለሁበት።
እኔ ሳቀ እንትን አይለኝም እና እረፉ ተው። እሺ መጀመሪያ እንስማው። እኔ ራሱ ገና እሱ ከእናንተ ጋር ነው የምሰማው። ገና እኔ ልኑር አልኑር ራሱ አላውቅም። እሺ አዳምጡ። እሺ ቆይ አንድ ጊዜ ልክፈት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። የንጽጽር ጀግና የእስላም ኩራቶች እኚህ ናቸው።
አስተዳደጋቸው በዲን ተኮትክተው፣ ስነ ምግባራቸው በሱና ታንጸው፣ የምድር ተወካይ የእስላም ዘብ ናቸው። ሁሌም ከጠላቶች ጂሃድ ላይ ናቸው። በአላህ እገዛ በራሳቸውም ጥረት በመማር መሰረታቸው በቁርአን በሐዲስ ንያን በማሳመር የወገኖችን Bible ሁሉንም አጥንተው በመሰለኝ አያወሩም እውቀትን ታጥቀው ለሚናገሩት ሁሉ መረጃና ማስረጃ ይዘው ከእምነት መጽሐፍ ከታማኝ ምንጭ ነው ጥያቄ ቢጠየቁ መልሱን አዘጋጅተው በቁርአን በሱረቱል አሱር አላህ እንዳዘዘው ስለሚያጋጥማቸው ፈተና ሶብር አድርገው ሁልጊዜም ውሏቸው ከወገኖች ጋር ነው። ከሽርክ ጨለማ ወደ ተውሂድ ብርሃን እየጠሯቸው የወጣትነትን እድሜ ከእርጅና በፊት እየሰሩበት ነው። ከጀግኖች መካከል አሉ ሰለምቴዎች፣ ታሪክ እየሰሩ ነው እንደ ሰለፎች፣ እውቀት የታጠቁ የእስላም ጠበቆች በእኛም ዘመን አሉ፣ በእኛም ዘመን አሉ ድንቅ ትውልዶች፣ ጽናቱን ይስጣቸው ለሁሉም ለኢስላም ኩራቶች። ለጀግኖች ተምሳሌት ነቢያቶች ናቸው። ከነቢያት መካከል ወጣት ሆኖ አላህ የመረጠው ከሊሉላህ አላህ ፍጹም ወዳጅ ያደረገው የነቢያት አባት የጣዖታት ጠላት የነበረው ተውሂድ እያስተማረ ጣዖት ያከሰመው ህዝቦቹ ዘንድ ተራ ወጣት ነበር ቦታ ያልነበረው። አላህ በቁርአን በሱረቱል አንቢያ እንደተረከው ጣዖት በመሰባበሩ እሳት ላይ የተወረወረው ያን አንድ ተራ ወጣት አላህ ህዝብ ብሎ ጠራው። ይህ ታላቅ ሰው ኢብራሂም አለይሂ ሰላም ነው። የአላህ ሰላም በሁሉም ላይ ይስፈን፣ አላህ ይቀበለው። ካፊሮች በኢስላም ዋሽተው ስም ሲያጠፉ፣ እውቀት የሌላቸው በጥላቻ የሌለን ሲቀጥፉ፣ አዋቂ ነን ሚሉት ሹብሃ እየረጩ ባጢል ሲያስፋፉ፣ የእስላም ጠበቆች አጋጣሚውን ተጠቅመውበት ጀግኖቹ ቁርአን ሐዲስን እስላምን አስተማሩበት። ትክክለኛውን የእስላም አስተምሮ አስተዋወቁበት። ለሐቅ ፈላጊ እያሳወቁ ነው የእስላምን እውነት ተውሂድ እያስፋፉ ለጠላቶች ሆኑ ራስ ምታት። የንጽጽር ጀግኖች ሁሉም ሁሌም ጥሪያቸው ሰው የሆነውን ፍጡር አታምልኩ ኑ ወዳልተፈጠረው ፍጡርም ፈጣሪ የማይባልበት ስለማይገባው ሞት የሌለበት ዘላለማዊ ሕያው ወደ ሆነው የኢየሱስን አምላክ ኑ አብረን እናምልከው። መለኮታዊ የተፈጥሮ እምነት እስላም ብቻ ነው። ሌላው ከጊዜ በኋላ የተመሰረተ የሰው ለወገን ደራሹ ወገን ነው በሚለው ከአላህ በስተቀር የሀቅ አምላክ የለም በሉ ትድናላችሁ ነው። ሁሉንም ፈትኑ አንብቡ እያሉ እያስተማሩ ነው። በፍቅር ወደ ተውሂድ ብርሃን ሁሌም ይጠራሉ። እውነተኛ አምላክ አንድ አላህ ነው አምልኩት እያሉ ጠይቁም በማለት ጥያቄ ይቀበላሉ። ደስ እያላቸው በትዕግስት መልስ ይሰጣሉ። በአላህና በመልእክተኛው አይደራደሩም። ዲናችንን በፍጹም ድንበር አያስነኩም። ዲን እንዳይሰደብ እንዳይነካ ነው። የራሳቸው ክብር አያስጨንቃቸው። እውቀትና ትዕግስት ይጨምርላቸው። የንጽጽር ጀግኖች በርቱ፣ ተስፋ እንዳትቆርጡ። በእናንተ ምክንያት ወገኖች መጽሐፋቸውን ገለጡ። አሁን እየነቁ ነው ከእምነቱ መሰረት ሲያጡ፣ እምነቱን እየለቀቁ ነው አንድ አምላክ ብቻ ሲያጡ። ብልጦች አሉ ነፍሳቸውን ከእሳት ያስመለጡ። መልካም ልብ ያላቸው አላህ አግዟቸው ወደ እስላም መጡ። ለእኛም ብርታት ሆነውናል ወደ እስላም ሲመጡ። ገና ይመጣሉ ገና ይመጣሉ ነፍሳቸውን ከጀሀነም ነፃ የሚያወጡ። ስለዚህ ጽናት ይኖራችሁ ተስፋ እንዳትቆርጡ። እኛ ሙስሊሞቹም ብዙ እየተማርን ነው። ተውሂድን ስንማር ኢማናችን እየታደሰ ነው። አላህ በትልቅ ጸጋ እንዳኖረን በእናንተ አወቅ ነው። በእናንተ ምክንያት ዲናችንን ይበልጥ ወደድ ነው። በእስልምናችን ሙሉነት በጣም ነው ምንኮረው። አልሐምዱሊላህ ሙስሊም ላደረገን ምስጋና ይገባው። የንጽጽር ጀግኖች ውበታቸው አንድነታቸው ነው። በነቢዩ መንገድ ቁርአን እንዳዘዘው በላኢላሃ ኢለላህ ገመድ በተውሂድ ተሳስረው የተውሂድን ብርሃን ሐቅን እያስፋፉ ነው። ማዘን መተዛዘን፣ ፍቅርና ውዴታ አለ መሀላቸው። መልካም ስራቸው።
ተቀብሎ ጽናቱን ይስጣቸው። የንጽጽር ጀግና የእስላም ኩራቶች እኚህ ናቸው።
አልቋል። ያው ስማችሁ የለም ይቅርታ አድርጉልኝ። ያው ሁላችንም ነው፣ ያው የምትሰሩ ሁላችሁንም ነው። እሙ ዩስራ ቢንት ደባቡ ትባላለች። አላህ መልካም ስራዋን ይቀበላት። ያው መልፋቷ ራሱ ጀዛዋን አላህ ይክፈላት እና በጣም ደስ ይላል። አስተያየት ስጡ።